ነገር በቃ ይሄ ህዝብ በ culture፣ በሃይማኖት፣ በባህል፣ በምናምን ነገር በቃ ይሄ ህዝብ በ culture፣ በሃይማኖት፣ በባህል፣ በምናምን እንዲህ ታጥሯል። በቃ ታጥሯል። በሰው በምናምን ሰው ምን ይለኛል ምናምን እንዲህ ማለት box ውስጥ ናችሁ እኮ guys፣ በጣም ታጥራችኋል። ምንድን ነው ያሰብኩት? የምር ነው ያዘንኩትና okay ሰው እዚህ ውስጥ ነው ያለው፣ ሰው እንዲህ ነው ያደገው፣ ሰው እንዲህ ነው የሆነው ምናምን በስመ አብ እና በጣም ያሳዘናችሁኝ። Oh my God, oh my
ሄኖክ ነው ስሙ።
አዎ።
ቤተ ክርስቲያኒቱ እንደውም ስንዷ እመቤት ነው የምትባለው ይላታል እዛ ጋር።
እመቤት፣ አዎ።
ምክንያቱም ምንም አይነት ጥያቄ ብትመልስ ቤተክርስቲያን መልስ አላት እዛ ላይ
የዛ ሰዓት ነው ተክለ ሃይማኖት የገባው።
አዎ ብሎ ይላታል። እና የዛ ሰዓት ያሳየችው የፊቷ እንትን ይሄ ማለት በሃይማኖት እንዳላገጠች ነው የተሰማኝ። ልክ እዛ ጋር ሄዳችሁ ብታዩት ሰዓቱ 1 ሰዓት ሲሞላ ገደማ አካባቢ ነው። ልክ ይህን ሲመል ስንዷ እመቤት ነው የምትባለው ቤተክርስቲያኒቱ ሲላት ፊቷ እንዴት አድርጋ ለበጣ ፈገግታ እንዳረገች ብታየው በጣም ያናዳል።
የተሳሳተ ሰው ጠይቄ የተሳሳተ መልስ አገኘው ያስኬዳል እንጂ ቤተ ክርስቲያን በራሷ መልሱን አዘጋጅታ ስንዷ እመቤት ነው የምትባለው አይደለ? በአውደ ምሕረት ስንዷ እመቤት ነው የምትባለው አይደለ? በአውደ ምሕረት
ትመጣና ምን አይነት fallacy ነገር እንደሆነ ታሳይሃለች። መጽሐፍ እነዚህ የሚነሱት ያነሳሻቸው ወይም ደግሞ እነዚህ በእንደዚህ አይነት ነገር የተጻፉ ነገሮች scripture ኦች እንዳለ ከመጽሐፍ ቅዱስ የወጡ ናቸው። Really ኦሾ ከዛ ነው የወጣው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ መተናል። ሰላም በል ብስሬ፣ በጊዜ በጠዋት መጣ።
አጭር አደረከው። ሰላም ውድ የቤንጃ ፖድ ተከታታዮች እንደምን አላችሁ? ያው እንግዲህ ዛሬም ተመልሰን በሰሞንኛ ነገሮች ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ እንግዲህ እንኳን ደህና መጣችሁ እንላለን። እኔ ብስራ ነኝ፣ እሱ ቢኒያም ራሱን አላስተዋወቀም።
አዎ ቢኒያም እባላለሁ። ስልክ ምናምን እየቀናነስኩ
እሺ እንግዲህ ለዚህ ቻናል አዲስ የሆናችሁት subscribe አድርጉ፣ የደውል ምልክትም ደግሞ በመጫን ሁሌ የምንለቃቸው ፕሮግራሞች ይደርሷችኋል። ይህም ፕሮግራም like በማድረግ ጀምሩት። ይህም ቪዲዮ ያው ፕሮግራም ነው የምንለው እኛ፣ እያንዳንዱ ፕሮግራም ነው፣ ቪዲዮ አንለውም።
Like አድርጋችሁ ጀምሩ። የብስሬም challenge ትንሽ ባለፈው ቪዲዮ ላይ ኧረ ለብስሬ ስትሉ እየተባለ comment ላይ እየደገፉ ነበር።
አይ አልደገፉኝም፣ ተው፣ ደግፈውታል ከተባለ ጥሩ አይደለም።
አይ comment ላይ ያረጉት ናቸው። አይደግሙት ነገር ምን ያርጉት?
አዎ እሱማ
ቢደግሙ አያሰክር፣ ቢደግሙ ጥሩ ነበር፣ ግን አይቻልም እንጂ።
ቢደገምማ ኖሮ እኔ ሞልቼ እኮ ጭቅጭቅ ከአንተም ጭቅጭቅ አርፌ ነበረ።
ነበር። በባለፈው ቪዲዮ ላይ አንዳንድ comment ኦች ማንሳት እፈልጋለሁ። በሰራነው ቪዲዮ የዚህ የዲኤንኤው ጉዳይ ነበርና ባለጉዳዩም መጥቶ comment ሰጥቷል። እንግዲህ ተመልሳችሁ ያላያችሁት ማየት ትችላላችሁ። Comment ኡን ራሱን ያስገመተበት ነው። በጣም የጻፈው አጻጻፍ ያው ምንድን ነው አንድ ነገር ስትጽፍ ወይ ስትናገር አይደለ ጭንቅላትህ ምናምን የሚታየው ደስ የማይል ነገር ነው የጻፈው። የመናገር ነጻነት ማለት ቢሆንም ሰው እንዲያውቀው ስል ሌሎቹን ያን ያህል የሚረብሻል ብዬ ስላላሰብ ቀጥተኛ ላይ ስለሆነ ያን ንግግር የተናገረው አላጠፋንም፣
አይ መጥፋትም የለበትም።
የለበትም አለ። Comment ኡን ማየት ትችላላችሁ። በነገራችን ላይ ከዲኤንኤ ውጤት በኋላ ነው ይህን ቪዲዮ እየቀረጽን ያለ ነው። ለእናንተ ሲ post ነገ ነው የሚሆነው፣ በማግስቱ ማለት ነው። እና አይተናል ውጤቱን፣ እንደገመትኩት ነው የሆነው።
እንደገመት ነው።
ምክንያቱም ልጁ እንደሚሆን ምንም ጥርጥር የለውም ነበር። ያው እንትኑ በእኔ አስተሳሰብ የሰሩት scenario እንደሆነ ያስታውቅ ስለነበር እና ለማስመሰል ሞክሯል። የ theatrical art ኡን ትምህርት ለመጠቀምና ልቤ ደንግጧል፣ ተጨንቋል ምናምን አይነት ነገር ሁላ ብሎ ሲል ነበረ። እና ረጅም ሰዓት ካዋራቸው በኋላ ያው ተከፍቷል። ያው 99.9 አባት የመሆን እድሉ እሱ ነው ተብሏል። እና እዛሽ ጋም ሊኮምክም ሞክሮ ነበረ። አላምንም ተናደደ። እንትን አለም ሰገድ እንደውም ምን አለው መሰለ ከነገረው በኋላ አይ እኔ ውጤቱን አላምንም፣ ምክንያቱም ልጄን ልንመረመር ስንሄድ ማስቲካውን ከልጅ አፍ ወስጄ ከልጁ አፍ ወስጄ አኝኬ ነበር ምናምን ነገር አይልም።
Really ላምጣት እቺን really?
ታዲያ አይደል እንዴ ምናምን ምናምን ሲል አረ ቀልዴን ነው ምናምን ደስ ብሎኛል ምናምን አለ። ማለት እኔ እንደዚህ አይነት ነገር አልወድም አለው።
እንዴ፣ ታማኒነቱ ነው የሚያሳጣበት።
25,000 ሰው ነበረ ውጤቱን ለማየት እንትን ያደረጉት፣ premiere ያደረጉት።
premiere።
እና 25,000 ሰው ነበረ። ውጤቱ ታይቷል። ምንም እሷ surprise የሆነችው ነገር የለም። ያው እናት ታውቃለች በሚባለው ብቻ ሳይሆን እንደዛ ስለሆነ አብረው እንደማይሆኑ ግን ሆኗል። ብቻ ዞሮ ዞሮ እንኳን ደስ ያላቸው እውነትም ከሆነ፣ በእኔ በኩል ግን አልተቀበልኩትም። የታወቀ ነው። እዛ ላይ ጠይቆታል። በነገራችን እኛ ያነሳነውን ሀሳብ ከዚህ በኋላ እዚህ ከቀረብክ በኋላ በየሚዲያ እንትን ሚዲያዎችን ማንቀሳቀስ ጀምረሃል አይነት ነገር ብሎ ጠየቀው እና ከዚህ ጋር የተያያዘ ነገር እሱንም ለማንቀሳቀስ እንደሆነ ገብተዋል። አይ እንዳይል እየታየ ነው፣ እያየው ነው። ገባ፣ ነገ እንዲህ ሊሆን ነው፣ ዛሬ እንዲህ ሊሆን ነው እያለ ዩቲዩብ ላይ እየሰራ እንደሆነ እያየው ነው። እሱም እየተከታተለው ስለነበር እና challenge ም አድርጉኝ የሚል ሰውን ጠይቆ ነበር። ማለት የፈለጋችሁትን challenge አድርጉኝ ከሆነ ብሎ ማለት ነው። እሱን ሁሉ አውጥቶ ሲያሳየው ነበር። አዎ አንቀሳቅሼዋለሁ፣ ምክንያቱም የሚዲያ ሰው ድሮ ነበርኩኝ፣ ከነ ዩቲናስ ምናምን የጀመሩ ጊዜ ጀመርኩ ነው፣ በመሀል ትቼው ስለሆነ ይህን አጋጣሚ ተጠቅሜ አዎ አንቀሳቅሼዋለሁ ብሏል። ስለዚህ ያልነው ይሄንን ነው እኛም።
ከዚህ ውጭ ምን አለ? አሁን እኮ ምን አለን እኛ ከዚህ? ያኔ እኮ አዎ comment ኦቹንም አይቼዋለሁ። በቃ ይህ እኮ ነው to the point፣ የመጨረሻው እንትን ይሄ ነው።
ይሄ ነበር እውቅናው እና ማስታወቂያዎችም በሷም ለሱም እየመጡ እንደሆነ በዩሃ ሚዲያም በኩል በግልም እየመጡ እንደሆነ ሲናገር ነበር አለምሰገድ። አዎ ብለዋል ምናምን፣ በቃ ይሄ ነበር የሚፈልገው፣ done።
ከድርጅቱ አያስቅም ግን ማስታወቂያ ይዘው የሚመጡት?
በቃ ሁሌ የምንለው ነው፣ done በቃ።
እንግዲህ በኋላ
ለምን የእነሱ ጉዳይ ስለሚታይ ስለሚፈለግ ይመጡና ማስታወቂያ የሚያሰሩት በእነሱ ያሰራል። ያ ሰው የስሩ እኮ ይኸውልህ መስራታቸውን እኮ የተቃወምን አንዳንድ ሰው misunderstand እያደረገ ነው። ገብቷል። ይሄንን ሁኔታውን ስታሳየው፣ ያላየውን angle ስታሳየው አንተን እንደ ምቀኝነት ይቆጥራል። እንደዛ
ብዙ ሰዎች comment ላይ አይቻለሁ። አዎ።
ሚዲያ ላይ ስላለ የሆነ ያልተነቃበትን ነገር እንዲነቃ ታደርጋለህ። ምንም normal።
ምን አለ መሰለህ፣ ሰዎች positively መስራት ይችላሉ። Positively ያላቸውን ነገር ማስታወቂያም ስራ መስራት ይችላሉ። Plus ምን አይነት ሰው ነው እንደነዚህ ነገሮች ማስታወቅ ያለበት? አሁን ይሄ ሰው እኛ ጋር መጥቶ negative comment ስለሰጠ ምናምን ነገር አይደለም። እሱ መብቱ ነው፣ opinion ኑን ነው የራሱን አስቀምጧል በፈለገው አዎ፣ አይ አይደለም፣ አይ በቃ እሱ ውስጡ ይገልጽልኛል ብሎ የማሰብ ጥጉን ተጠቅሞ ተናግሯል።
ስድብም አያስፈልግም።
እንግዲህ የማሰብ ጥጉ ይሄ ከሆነ አላስጨንቀው አልችልም። ግን ምን አለ መሰለህ፣ እንደነዚህ አይነት ሰዎች አይደሉም ለእኔ ማስታወቂያ እንዴት ይባስ ድርጅቱ እንድጠላው ነው የሚያደርገኝ። አንድ የሆነ ሰው brand ambassador ስታደርግ እሱ brand ambassador ሆኖ አይደለም፣ ወይም ደግሞ ማስታወቂያ ይሰራልኛል ብለህ ስታስብ፣ marketing graduate አድርጌያለሁ፣ ምን አይነት ሰዎች especially እንደዚህ አይነት advertising ላይ ምን አይነት ሰዎች እንደምትመርጥ አንዳንድ ጊዜ ያው ለአንስተህ ለድርጅት ትሰጣለህ ማስታወቂያ እንዲሰራልህ፣ ግን እንትን ትገባለህ። ለምሳሌ ያህል ምን አይነት ሰዎች ናቸው የኔን ድርጅት ማስታወቂያ የሚሰሩልኝ? Even ለድርጅቶች እንኳ ሰጠ ስሙ በመጥፎ የሚነሳ ሰው ከሆነ ያ ሰው እንዳይገባ ታደርገዋለህ። ምክንያቱም ከድርጅት ጋር ተያይዞ መጥፎ የሆነ image እንዳይመጣብህ ስለምትፈልግ። እኛ ሀገር ግን የተገላቢጦሽ ነው፣ በጣም የተገላቢጦሽ ነው የምናየውና
ተገላቢጦሽ በቃ የማይሆን ነገር ይዞ የመጣን ሰው ላይ ይዘህ ያ ጉዳይ በሰዓቱ ወቅታዊ ጉዳይ ስለሆነና ስለሚታይ ጥሩም ይሁን መጥፎም ይሁን ማስታወቂያው ግልብጥ ብሎ ይመጣል። ስለዚህ በዛ መልክ እየመጣላቸው እንደሆነ ያልነው ነገር በቃ ይሄው ነው። እኔ ልጁ አይሆንም ምናምን የሚል ጥርጣሬ አልነበረኝም።
አዎ፣ ይኸውልህ ስንትን ትሰራለህ እኮ፣ ምንድነው scenario ትሰራለህ። ባለፈው ብለነዋል፣ እንደው አንደጋግመው እንጂ really እሱ ያ ነገር አስጨንቆት ከብዙ ሴቶች ጋር እንደዛ ማድረጎ በ revenge confess ለማድረግ ፈልጎ ምናምን ነገር ከሆነ ለምን በግሉ በቃ ደውሎ እነዛን revenge እንትን ያለባቸው ሰዎች ይቅርታ ከፈጣሪው ጋር ያውራ ምናምን ያለበት ብዙ ነገር እኮ አለ።
ሌሎችም አሉ፣ ልጆች አሉኝ ያላቸውም ዝም ብሎ ምናብ ላይ ያሉ ናቸው እንጂ የሉም ሰዎቹ ራሱ።
አሀ አይሆንማ፣ ይኸውልህ ቻናሉ አይንቀሳቀስለትማ፣ ነገሮች እንትን አይሉም። እና ሌላው comment ላይ ልክ እንደምታውቁት ሆናችሁ ደግሞ አስተያየት የምትሰጡ ሰዎች እባካችሁ የምትሳደቡ ለኛ ችግር የለውም፣ ስድቡ ለምደነዋል። እሱ አይደለም ግን ህይወታችሁ እናንተም ትጎዳላችሁ። ዝም ብሎ ከፈሰሰው ጋር መፍሰስ ጥሩ አይደለም።
ማመዛዘን ያስፈልጋል።
ማመዛዘን ለመሰለ አሁን እንደዚህ የሚሰጡ ሰዎች በቃ በ normal ህይወታቸውም እንደዚህ ናቸው ብዬ ነው የማስበው። ለምን Okay ቆም ብሎ እስቲ እነሱ ያዩበት angle እኛ ልክ ነን ማለት አለ
አይደለም። እኔ የምምለው እሱ ነው። እኛ እኮ እዚህ ጋር ወራን ማለት ልክ አይደለም። እኔ ግን የታየኝ ይሄ ነው ነው።
ይሄ ነው በቃ።
አይ አንተ ያየኸው እኔ ደግሞ ያየሁት ይሄ ነው ማለት ነው
ይሄ ነው ብሎ ማለት ይቻላል። አንዳንዱ እርግጠኛ ሆኖ እኔ ልጁን አውቀዋለሁ እንደዚህ ነው እንደዚህ ነው ወይ ከዚህ በፊት ቻናሉ እንደዚህ ነበር፣ okay ከረዥም ጊዜ በኋላ ሲመለስ ለምን በእንደዚህ አይነት mood መጣ? Plus በቃ አንድ ሲደመር አንድ ሁለት ነው አይነት case ነው ይዞ የመጣው።
እናውቀዋለን።
በቃ ማንም ሰው የሚለየው ነገርና ካለ ውጭ አለ ነው። ያን ያህል ጥበብ ጠይቆ ሳይሆን ማንም ሰው በሚገምተው ልክ ስለሆነ።
የዛሬው እንደው ቪዲዮችን ሌላ ስለሆነ እንጂ ከዚህ ጋር ተያይዞ እንዲህ አይነት ታሪኮች መጥተው ወደ ሀሰትነት የተቀየሩ በነገው ቪዲዮችን ላይ የሚቀርብ ይሆናል። ስለዚህ አንዱን ማሳያ ስለሚሆን ችግር የለም። እንግዲህ ወደ ዛሬው ጉዳይ ስንሄድ ሰሞኑን ባለፈውም ነካክተን ነው የተውነው፣ በደንብ አሁን እንሰራበታለን። ሰላማዊት ብርሃኑ የተባለች ልጅ መታ ሰሞኑን ያው ሚዲያውን እየቀወጠችው ነው። አንስተናት ነበር ባለፈው፣ የማን ያዘዋል ላይም ቀርባ ነበረ። ከዛ እግረኛው ፖድካስት ላይ ቀረበች። እስቲ ሌላ ቦታ ሴት ቀርባለች ብዬ ሳይ ገነት ንጋቱ ጋር ነው መጀመሪያ የቀረበችው። ከገነት ንጋቱ ጋር ነበራት interview።
ብዙ አመት መቆየቱም አስፈላጊ ሆኖ አልታየኝም ለእኔ።
ለአንቺ ነው።
አዎ፣ በግሌ ኮርሶችን ወሰድኩኝ፣ በግሌ ያነባለው፣ personal coach አለኝ ምናምን፣ በራሴ መንገዶችን እንትን አልኩኝ። ዞሮ ሰው ላይ ነው መስራት የምፈልገው፣ vision ኤን አውቀዋለሁ በደንብ። ስለዚህ በቃ የራሴ መንገድ።
አለመጨረስሽ እዚህ መተሽም አለመቀጠልሽ ተጽዕኖ የለውም?
እና እሱ ቪዲዮ አዎ፣ እሱ ቪዲዮ 17 ሺህ view ነው ያለው።
ብዙ ሰው አላየሁም።
በቃ እዛ ጋ ይሄ እዚህ ጋር የምትላቸው ነገሮች ነበሩ እዛ ጋ። እንደውም እንደዚህ በሁለቱ ፖድካስቶች ያልተገለጡ ነገሮች ሁሉ እዛ ጋ የምታወራቸው ነገሮች ነበሩ። ትምህርቷን ሁሉ ሆን ብላ እንደተወች ምናምን የምትገልጻቸው ብቻ እዚህ ላይ ያልተገለጹ እሷነቷን የሚገልጹ እዛ ላይ ነበሩ። እና በመጀመሪያ ያመጣቻት ገነት ንጋቱ ነች። ከቲክቶክ ላይ አይታት ለሞግትሽ ብዬ ነው ያመጣሁሽ ብላ ነው ያመጣቻት። 17 ሺህ view ነው ያለው። 17 ሺህ ሰው ማለት ነው። 17 ሺህ view ቀላል ቁጥር አይደለም እኮ። አዎ፣ ግን ስላልጮኸ ነው፣ ስላልተዘዋወረ፣ ተቆርጦ ቪዲዮ ስላልሄደ ምናምን ያላየናት። ማን ያዘዋል ጋር ስትቀርብ ማን ያዘዋልና እሷ አንድ path ላይ ያሉ አይነት ናቸው። ገብቷል። ይሄ የሚከተሉት ነገር በጣም ተቀራራቢ ነገር ስለሆነ አዎ አሃ ምናምን እያለ ነው ፖድካስቱ ያለቀው። የእግረኛው ሚዲያ ላይ ነው ልጅቷ በደንብ የተገለጠችው ለእኔ። ምክንያቱም ብዙ ጊዜ በተክለ ሃይማኖት ላይ ብዙ ሰዎች ተቃውሞ ያነሳሉ ባጠያየቁ ምናምን፣ ግን ቪዲዮዎቹን ብዙ ጊዜ ስትጨርሰ ስታየው ሁሉ ጊዜ የሚለው ነገር አለ። ብዙ ጊዜ ሁሉም ቪዲዮ ላይ ባይልም እነዛን ሰዎች እንትን ያደረግና nervous ነገር ገብቷል፣ ከባባድ ጥያቄ መጠየቅ ምናምን በማለት እንድታወጣ ብዙ ነገሮች እንድትናገር ያደርግሃል። ያ ደግሞ ያንን ሰው የሚመለከተው ሰው እንዲረዳው እንዲገለጥ ይሆናል። ግን ለሚያይ ሰው ዝም ብሎ smooth interview ለለመደ ሰው እንትን ያደርጋል። እንዴት እንደዚህ ጠይቀዋል፣ እንደዚህ ለምን ይሆናል ይባላል። መጨረሻ ላይ ሁልጊዜ ምን ይላል? እንግዲህ ባደረግነው interview thank you አመሰግናለሁ ምናምን፣ ይሄን ግን ያልኩበት ምክንያት የበለጠ እንድናገር ነው፣ ስሜት ከጎዳው ይቅርታ አይነት ነገር የሚልባቸው መጨረሻ ላይ አሉ፣ አይቼ ስለማቅ ማለት ነው። እና ዞሮ ዞሮ የተገለጠችው እግረኛው ሚዲያ ላይ ነው። ከማን ያዘዋል መነሻ ሆነ እንጂ በጣም አሁን ሰውን እያነጋገረ ያለው እዚህኛው ላይ ከመጣች በኋላ ነው። ይሄ የነበረው ሂደት ነው። አሁን እንግዲህ ወደ ሀሳቧና እንዴት ነበር interview ወደሚለው እንሄዳለን።
አዎ፣ እሱ
እሺ እንሂድ።
ቀጥል።
Okay።
ከዛ በኋላ የምመጣባቸው ነገሮች ስላሉ እሺ ቀጥል።
Okay። እንግዲህ የምታነሳቸው ሀሳቦች እንዳልነው እያመመኝም እያቅለሸለሸኝም አይቼዋለሁ። ለምን ማን ያዘዋል እንደነገርኩ ነው። በጣም አይቼ አይቼ በቃ የሆነ ሰዓት አልቻልኩም ነበር እና አዎ፣ የምታነሳቸው በጣም ጽንፍ የረገጡ ማትላቸውም ወይ middle አትላቸው በጣም የማይሆኑ የማይሆኑ ነገሮች ታነሳለች።
ብሶ ነው ያለው። እሺ።
ለምሳሌ ካነሳቻቸው ውስጥ አንዳንዶቹ የማይወራ ነገር የለም ትላለች። ለምሳሌ ሁሉም ነገር ሚዲያ ላይ መወራት አለበት ነው የምትለው። አሁን ይሄ አያስኬድም። እያንዳንዱን እያየ ነው እንድንሄድ ብዬ ነው። ወደ በኋላ በደቂቃዎች ደግሞ ከባባድም እንደሆነ እንመጣለን። ለምሳሌ ሰዎች በባህሪያቸው ወይም ምን እንደሚሆን ይታወቃል፣ ግን መወራት የለበትም። ለምሳሌ እሷ ሁሉም ነገር መወራት የለበትም፣ መወራት አለበት ነው የምትለው። ሁሉም መወራት አለበት ነው። ሁሉ ነገር ደግሞ አይወራም። አንድ ሁለተኛ እንደውም የኢትዮጵያ ሕዝብ ግማሽ በግማሽ ቢጠላኝ ሙዴ ነው ትላለች።
ሙሉ ለሙሉ፣ አዎ።
አዎ፣ ቢጠላኝ ሁሉ ሙዴ ነው። ምክንያቱም የምትፈልገው እሷ viral መውጣት ነው። ገባ? የትም ሆነ የትም ሰዎች ተነስቼ በመጠላቴ እዛዛ በማለቴ ሀሳቤ ደረሰ ማለትና የተረፉትን ሰዎች ማዳኔን ነው የማየው ትላለች። እና ራሷ የሆነ የሰራችው ዓለም አለ፣ እሷ ብቻ የተገለጸላት፣ እሷ ብቻ የገባት ዓለም አለ። እና ምንድን ነው የምትለው? እኔ ፈጣሪን ያወቅኩት በቃ በራሴ በተመስጦ ነው ያወቅኩት። ፈጣሪን ለማወቅ ደግሞ ቤተክርስቲያን መሄድ አይጠበቅም። በተለይ በጣም ጸር ነች፣ የሃይማኖት ጸር ነች። ምን አይነት system ይጠቀማሉ መሰለ እንደዚህ አይነት ውስጥ ያሉ ሰዎች አይታቸው ከሆነ ይሄ personal development ምናምን ላይ ያሉ፣ ይሄ እነ ዳዊት ድሪምስ አይነት group ውስጥ ያሉ ሰዎች ጥሩ እኮ ነው፣ ግን ከስር ያው ቅባት አለው።
አይ፣ ጥሩ አይደለም።
እኮ ጥሩ ነው ስለ ትክክለኛው profession ኑ ትምህርቱ፣ ቆይ ቆይ።
እሺ፣ እመጣበታለሁ።
ልጨርስ። ማለት ይሄ በሳይኮሎጂ ሰዎች ተጎድቶ ሲረዱ እሱም እዛ ውስጥ አንድ አካል ነው። ተያይዞ የሚመጣው ነገር ነው መጥፎ፣ ገብቷል። ሃይማኖት ሲነሳ ግን ፈጣሪ ነው የሚሉት። ብዙ ጊዜ ሲያወሩ ፈጣሪ እንደዚህ ነው ወይ እግዚአብሔር አይሉም ወይ አላህ አይሉም ወይ ምናምን አይሉም። ለምንድን ነው ፈጣሪ የምትለዋን ቃል የሚጠቀሙት? ሁሉንም እንትን ለማድረግ ነው፣ ገባ? ለመሳብ ነው። አንድ ነገር ከጠራ የሆነ ጽንፍ ሰዎች ከሃይማኖትና ከባህል ከሚባል አጥር ውስጥ መውጣት አለባቸው ትላለች በድፍረት። ይህን ቃል በቃል ነው፣ ቪዲዮ እናስገባዋለን፣ ያዩታል። ቃል በቃል ትላለች።
ነገር በቃ ይሄ ህዝብ በ culture፣ በሃይማኖት፣ በባህል፣ በምናምን እንዲህ ታጥሯል። በቃ ታጥሯል። በሰው በምናምን ሰው ምን ይለኛል ምናምን እንዲህ ማለት box ውስጥ ናችሁ እኮ guys፣ በጣም ታጥራችኋል።
ሰዎች ከሃይማኖትና ከባህል መውጣት አለባቸው። ከዚህ በፊት ታስታውሳለህ፣ በነ ጆርዲ ጉዳይ ጊዜ ቲክቶክ ላይ ተሰብስበው ሃይማኖት መጽሐፍ ቅዱስ ምንድነው ሴትን ልጅ የሚጨቁን ነው፣ ስለዚህ ከዛ ውስጥ መውጣት አለብን ነበር የሚሉት አይደል? ልክ እችም ልክ ያን ተመሳሳይ ነው ይዛ የመጣችው። ከሃይማኖት መውጣት አለብን ማለት ምን ማለት ነው እያለን እንወርዳለን። ብዙ የምታነሳቸው ሀሳብ አሉ። እስቲ አንተ።
እኔ የማነሳው ነገር የለኝም። ያው አንተ እንዳልከው ነው። በአንተ ላይ እንግዲህ ይኸውልህ፣ አዎ፣ ከመጨረሻው ልነሳ። ይሄ የ new generation religion የሚባለው ነገር አለና ይሄ ስለ enlightenment፣ ስለ personal development ሆኖ ቅባቱ ይሄ ከ Asian አካባቢ መጣ፣ በዮጋ meditate በማድረግ ውስጥ ያለን። አሁን የመጨረሻው ላይ ስለ መጽሐፍ ቅዱስ፣ ስለ አምላክ፣ ስለ ፈጣሪ ምናምን ነገር እንዴት እንደሚምታታባቸውና ሁለቱን ሊለየ ብቻ ስታየው ማለት ነው። ለምሳሌ Christianity እና personal new generation religion የሚባለው ምን አይነት ነገር እንዳለ አጭር definition ኑን ልንገርና ከዛ በኋላ difference ኡን ታይዋል። የመጀመሪያው ነገር የእንትን ማለት ነው፣ ምንድን ነው፣ የ Christianity ወይም ደግሞ እምነት ሲኖርህ ምንድን ነው እንትን የምትለው? Christianity center of personal God and salvation through Jesus Christ በሳሌ እንትን የምትለው እና emphasizing humility and divine will. In contrast, New Age movement የሚባለው ምንድን ነው የሚከተሉት view divinity as an impersonal universal energy
ይኸውልህ እሱ ነው።
Promoting self realization and individual paths to enlightenment, often drawing on concepts like reincarnation, karma, spirit guides, and the idea that all paths lead to truth. The fundamental difference is the nature of God, salvation, and human destiny make the two system incomplete ነው። ስለዚህ ይኸውልህ እኛ ፈጣሪ አለ ነው የምንለው። ገብቶሃል? ፈጣሪ በቃ አለ አምላክ፣ እነሱ የሆነ there's something የሆነ power አለ ነው የሚሉ።
አንድ ነው አለች እኮ፣ universe ና ፈጣሪ እኮ አለች።
እሱን ያለችበት ቦታ ላይ እመጣለሁ። ለመሰለ በቃ ለእሷ እሷ ማለት ይኸውልህ ለእኔ እንትን ነች፣ የተላከች፣ ከጀርባ የሆነ ሰዎች አሉ። እንግዲህ ሰዎች ምንም ሊሉ ይችላሉ፣ ግን ለእኔ የተላከች ልጅ ነች። እንግዲህ ከማንያዘዋል እሸቱ ጋር ካደረገችው ጀምሮ በስንት ዓመቷ porn እንደማየት እንደጀመረች KG እያለች አይጀመርም፣ understand አታደርገውም። እሷ ግን I feel like enjoy ያደረገው ነበረ ትላለች ሁላ፣ even ወደዛም ስትገባ ማለት ነው። ከዛ እያንዳንዱን የምታነሳቸው ነገሮች really ገብቷት ነው ወይ ብለህ ስትል አይደለም።
አይደለም።
የመጀመሪያው ነገር ይኸውልህ፣ እንደነዚህ አይነት መጽሐፎች ከየት የተቀዱ ናቸው ብለህ ስታስብ የሆነ ሰሞን ላይ በፊት እንግዲህ ድሮ እንበለው በእኛ ዘመን፣ ድሮም አይደለም፣ እነ ጥበብ ከጲላጦስ፣ ይሄ Power of Knowing፣ Secret፣ የተለያዩ ስለ እና የተለያየ መጽሐፎች አሉ። የነ ታምፓ Third Eye የሚባል መጽሐፍ አለ። እና የዛ ሰሞን ይኸውልህ ስታነብ ምን ትሆናለህ መሰለህ፣ መጽሐፉን ወይም ደግሞ ስለ እምነትህ base ከሌለ፣ ነገሮችን የምትረዳበት መንገድ ጥሩ ካልሆነ እንትን ትላለህ፣ ትጨልላለህ።
ጨለለች እኮ።
አይ የሆነ ሰሞን ለመሰለ እኛም እንደዛ አንድ ሰሞን አድርጎን ነበር እና አርጎን ነበር የምልህ እንደሱ አይደለም። በቃ የሆነ አሁን ለምሳሌ አለ የኦሾ መጽሐፍ አለ። ምን አይነት ነገሮችን ያነሳል መሰለህ? ከልጅቷ ጋር የሚያመሳስለውን ነገር ልንገር። ልጅቷ የምታነሳቸው ነገሮች ከእሱ ጋር የወሰደችው ነገር ነው። ለምሳሌ ያህል ኦሾ ከህይወት ያገኘው ትርጉም ምንድን ነው? ምንም ነው። Nothingness የሚለው ነገር አለ። Just ምንም ነገር የለኝም። አዎ፣ የሰው ህይወት በጣም suffering የተሞላ ነው ይላል ኦሾ ላይ። በጣም suffer አድርጌ ነበረ፣ በጣም አለቅስ ነበረ፣ አታውቁትም ምናምን ነገር ስትል ነበረ።
ጥያቄ ጠየቁ።
ያ ሰዎች ፈጣሪን እንዲያውቁ እንጂ እንዲያምኑ ምንድን ነው እንዲያምኑ እንትን አልተባለም ትላለች።
አዎ ትላለች።
አዎ፣ እና በትልቁ ራሳቸውን እንዲያውቁ ነው። ለምሳሌ ያህል አሁን እሷ አዎ፣ ለምሳሌ ያህል እሷ ቤተክርስቲያን ሄጄ ቁጭ ብዬ ከራሴ ጋር ነው የማወራ፣ self development like ራሴ ራሴ መልስ እሰጣለሁ።
ፈጣሪ ማመን ሳይሆን ማወቅ ነው ያለብን ነው።
ለምሳሌ ያህል ያ ግን ከዛ ራሴ ራሴ ጠይቄ ራሴ ነው መለስ።
መሄድም አያስፈልግም አለች በኋላ። አንዳንዴ እሄዳለሁ።
ለምሳሌ የሆነ ቦታ ላይ ሲጠይቃት ምን ብላለች? ቃል በቃል ስለ ጻፍኩትም ጭምር ነው። ከሃይማኖትና በዙሪያ ካሉ ሰዎች ስለ ፈጣሪ ለማወቅ ጠይቄ ምላሽ ሳጣ ከራሴ ጋር ሆኜ በማሰላሰል ከፈጣሪ connect አደረግኩ፣ ተገለጠልኝ ትላለች። Like enlightenment ነው። ለምሳሌ ስለ መጽሐፍ ቅዱስ፣ ስለ ጥያቄ፣ ስለ እንትኖቿ ይጠይቃታል። የሚጠይቃት ቦታ ላይ no፣ ዙሪያ ያሉ ሰዎችን ጠይቄ ማንም አያውቅም፣ አያስረዳኝም። መጽሐፍ ቅዱስ purposely እንዳናቅ ተደርጎ ነው የተጻፈው ትላለች።
አዎ፣ ከሱ በፊት ይኸውልህ አሁን ቅድም ያነሳኸው ልጁ ሲጠይቃት ጥያቄዋን ለተገቢው ሰው አይደለም የምጠይቀው እኮ፣ ገብቶሃል? ለምሳሌ ሃይማኖት ላይ ያላትን ጥያቄ ለሃይማኖት መምህሮች አይደለም የምጠይቀው፣ በዙሪያ ስጠይቅ አለች። እዛ ጋ እኮ አስጣላት እኮ። ማለት ተገቢውን ጥያቄ ለተገቢው መላሽ አይደለም ይዛ የምትሄደው። ለምሳሌ አጠገቤ ላሉ ሰዎች፣ ምንም ስለ ሃይማኖቱ መተንተን ስለማይችል ሰው እግዚአብሔር ማን ነው ብላ even እኔን ብትጠይቀኝ እኔ የሃይማኖት መምህር አይደለሁም። እዛ ላይ ምንም ነገር ስለሌለ ልተነትንላት አልችልም። ከዛ አይ እንደዚህ አትጠይቂ፣ እንደዚህማ ያስቀስፋል መመራመር፣ አትመራመሩ ምናምን ብሎ ሰው መመለስ ያልቻለው ነገር ሌላ ትችላል። ከዛ አትጠይቂ ነው የተባልኩት ትላለች። ገብቶሃል? ስለዚህ ትክክለኛውን ጥያቄ ትክክለኛ ቦታ ይዛ አልሄደችም መጀመሪያም። Okay፣ ቀጥል።
አዎ፣ ይኸውልህ ትክክለኛ ቦታውም ሳይሆን like ይሄ enlightenment፣ ይሄ የ new generation development የምትለው
Clear ጥያቄ አለኝ ስላለች እዚህ የሚያስረዳኝ የለም ስትል ሃይማኖት አባት ጋር ነው ይዛ የምትሄደው።
አዎ፣ ግን እሱንም ጠይቃት።
ትጠይቃለህ።
ለምሳሌ ያህል የሃይማኖት አባት አሉ። ለምሳሌ ያህል ተክለ ሃይማኖቱም ያኛው ልጅ ስሙን ረሳሁት ይቅርታ። እና ኢትዮጵያ ኦርቶዶክስ በጣም ምላሽ አላት። Even ሁላ መጽሐፍ ቅዱስን ዝም ብለህ ከማንበብ የበለጠ ትርጓሚዎች ሁላ እንዳሉት አስረድቷት ከዛ በኋላ የጠየቃት ነገር አለ። ለምሳሌ ያህል በሰንበት ትምህርት ቤት ብታልፊ ኖሮ ሲላት ሰንበት ትምህርት ቤት ተምሬያለሁ አልፌያለሁ አለች። Okay፣ ካለፍሽ እንደውም ስለ አምደ ሃይማኖትና የመጽሐፍ ቅዱስ ጥናት የሚባል ነገር አለ። ያ ነገር አልሄደችም፣ I know።
ውሸቷን ነው፣ አልሄደችም። ውሸቷን ነው፣ yeah።
እሱ አንደኛ ክፍል ነው ሁለተኛ ክፍል እያሉ really እኔ
ሁሉ ነገር አንደኛ ክፍል ነው። Porn አንደኛ ክፍል ነው። ሰንበት ትምህርት ቤት አንደኛ ክፍል ነው።
KG ነው።
ለእሷ KG ነው እኮ።
Porn Porn KG ነው። ይሄኛው ነው። ይኸውልህ አንደኛና ክፍልና ሁለተኛ ክፍል ላይ የሆነ እንግዲህ ከውድ ተመልካቾች ታርሙኛላችሁ፣ ስለ አምደ ሃይማኖትና ስለ መጽሐፍ ቅዱስ ጥናት የሚጀምርበት ጊዜ አይደለም I think።
ካልተሳሳትኩ ማለት ኤጅ ይፈልጋል።
አልሄድኩም ላለማለት የመለሰቻት
አዎ፣ እንደውም ባለቤቴም የተወሰነ መረዳት አለው ሁላ ብላለች። በ21 ዓመቷ ነው እንግዲህ፣ ይቅርታ፣ በጣም መረዳት አለው ብላ ያን ነገሮች የሃይማኖት እንትኖች ካለች የመጀመሪያው የጠያቂዎቹ ትንሽ የተወሰነ አናደውኛል። ያናደዱኝ ነገር ምን መሰለ፣ የልጅቷን psychodynamics አልተረዱም። ቆይ ወደ እሱ እንመጣ ላይ የኔን ሀሳብ እንትና ወደ ልጅቷ ወደ ኋላ backwards እንዳናደርግ ብዬ ነው። ለምንድን ነው ይህንን ያልኩበትን እገልጽልሃለሁ። Conversation ኑ መጀመሪያ ቀድሞ ያልቅ ነበረ። ይሄ ፖድካስቱ የእነሱ ያደረጉት ማለት ነው። ለምን የእሷን ሳይሆን ለምሳሌ አለ ልጅቷን okay የሆነ part ላይ አዩዋት፣ ምንድን ነው ማን ያዘዋል ላይ ወይ ደግሞ እንትና ላይ ማይተዋት ይሆናል፣ ቲክቶኳን ተከታትሎት ሊሆን ይችላል።
እንዴት?
ከዛ የሆነ እሷ ልትመጣበት የምትችለውን ነገር understand አድርገው የመዘጋጀት ነገር አልነበረም። ለምሳሌ ልጁ okay በጣም በትዕግስት፣ ያኛው ጋዜጠኛ በጣም በትዕግስት ምናምን ነገር ሲያወራት ነበረ። ተክለ ሃይማኖትን ስለምታውቀው psychologically አዎ፣ ልመጣልህ ነው።
ቀድማ ካረገችው ቆይ።
ስለምታውቀው ተክለ ሃይማኖትን የመጀመሪያው ምንድን ነው፣ አቋርጣለሁ እንትን personal judgment አልፈልግም፣ discussion politely ነው ምናምን ብላ attack አደረገች። ሁለተኛ ብዙ ጥያቄዎችን ሲጠይቃት ያኛው ምንድን ነው በረስታ አድርገ የነበረችው፣ ጥያቄውን በጥያቄ ነው የምትመልሰው፣ መልስ አይደለም ትጠይቃለች። ለምሳሌ ያህል ስለ መጽሐፍ ቅዱስ ምንድን ነው እይታሽ ምናምን ነገር ስላት፣ ለምሳሌ ያህል አንተ ሰፈር የት ነው ምናምን ነገር ብላ just ለመሰለ እሷ normally የምታውቀው ትንጥዬ ነገር ነው።
በጣም ትንሽ።
ፖድካስት፣ የውጭዎችን ፖድካስት አይታለች። Even መጽሐፎችን እንኳ ብዙ አላነበበችም። ማለት አሁን ይሄ ስለ enlightenment፣ ስለ እንደነዚህ አይነት ነገሮች፣ ስለ እሷ ስለምታረግ
እሷ ጋር ከመመለሳችን በፊት የነ ተክለ ሃይማኖት ጋር ባነሳው ላይ እኔ ማሳብ ልስጥበት። እኔ ደግሞ ቀድማ ተክለ ሃይማኖትን እንዳልከው ስለምታውቅ ገብተዋል። በመጀመሪያ ደረጃ manner የላትም። ስርዓተ ቢስ ጋጠ ወጥ ነች። ለእኔ ምንም ስነ ስርዓት የላትም። ቃላት አጠቃቀም ሀሳቧን እንኳን ወደፊት እንግዲህ አሰለጥናለሁ የምትል ሰው ነች። ስርዓት የላትም። Disrespect አድርጋቸዋለች በደንብ። ገብተዋል። ተክለ ሃይማኖትን እንደዛ ስትለው ለምሳሌ አይተሃል አላምንህም ብላ እግዚአብሔርን ብላ ማለች። ገብተዋል።
አይቼዋለሁ።
ለምን መሰለ? ስለ እግዚአብሔር value ስለሌላት ነው። የፈጣሪን ስም በዛ ደረጃ ምንም ይህ ለማታረቅ እንዳላት ተጠርጥረው እንጂ እግዚአብሔርን አይተሃል ብላ መማል አይደለም። ይሄ አንድ ለእኔ ማሳያ ነው እና የነሱ አጠያየቅ ለእኔ ትክክለኛ ነበር ብዬ እንደውም ከተክለ ሃይማኖት ይልቅ ያኛው በጣም አግባብቶ ውስጡ ያለው ነገር ለማውጣት ሞክሯል።
ሄኖክ፣ ስሙ ሄኖክ።
ግን እሷን ከምን ቆጠረችው መሰለ? ከፍራቻ ቆጠረችው። እሱ እንደሚፈራ አርጋ treat እያደረገ ስለሚያወራ ትፈራለህ ምናምን ሁሉ ትለው ነበር።
ያነ ዳይ ድሪምስ እንደዚህ አይደል የሚለው፣ እመን የሆነ እንትነህ አንተ ማለት እኮ እንትነህ ይለዋል።
እንደሱ እያለችው ድምድም ነው።
በቃ ያ
ጀጅ አታርጉ ነው የምትለው። በጠቅላላ ግን ጀጅ ስታደርግ ነበር እሱ እንዳለ ንግግሮቿ ላይ እንዳየው እሱን ስታደርገው ነበር እኮ። አታርገኝ አለችው አይደለ?
ዳሴት ይኸውልህ። እሺ።
እሷ ስታደርገው ነበር እና አጠያየቃቸው ላይ እኔ አልተመቸችም ስልህ በጋጠ ወጥነት በስርዓት አልበኝነት ነው ያለፈችው እንጂ ለጠየቋት ጥያቄ በቀጥታ መልስ አልመለሰችም። በፍጹም አልመለሰችም። ሲጠይቃት ለአንቺ ምንድን የትኛው ነው ሰማይ ምናምን ሲላት አንተ ሰማይ የቱ ነው ንገረኝ ምናምን መልሳ ራሱን ነው የምጠይቀው። ሲጠይቃት
እነሱ counter ማድረግ አልቻሉም። እንዴት የቱ ጋር counter ለምሳሌ ያልኩ መጀመሪያ ላይ
ስራ ስለሌላት ነው እንጂ እንደፈለገች ስለምታወራ ነው ለእኔ።
No፣ ይኸውልህ ለምሳሌ ያህል ምን አለ መሰለህ፣ ይሄ የእኔ personal እንትኔ ነው። ያንን ሁለቱን እንትን ለማለት አይደለም። እንደውም ማነው ስሙ ነው ተክለ ሃይማኖት ረዥም ሰዓት ዝም ብሎ ነበር።
አዎ፣ አያታ ሁኔታዋ ነው።
አዎ፣ ረዥም ሰዓት። ከዛ በኋላ ስለ መጽሐፍ ቅዱስ ሲነሳ፣ ስለ ቤተክርስቲያን እንትን ሲነሳ ነው መሀል ላይ የገባው። ማነው ይሄ እንትና ነው ጋዜጠኛ ሄኖክ ነው more ሲጠይቅ የነበረው። አሪፍ እኮ ነገር ነው ሲጠይቃት የነበረው፣ ግን የሄደበት መንገድ let's say እሷ እያንዳንዱ ነገር ላይ የሚጠይቃትን ጥያቄ ሌላ ጥያቄ ትጠይቀዋለች። Example ላይ ያስጠላል።
የሆነ ሰዓት እንደውም ቤተክርስቲያን ከሆነ ነገር ጋር አታመሳሲ ብሎ የዛን ሰዓት ነው ተክለ ሃይማኖት የገባው። ገብቶሃል አይደለ? እና እንደነዚህን ነገሮች
እኮ አልጠየቋትም ለማለት ብስሬ ምን መሰለ፣ ስትመጣጠን እኮ ነው። ተገቢ ጥያቄ ነው እየጠየቃት ያለው። መጽሐፍ ቅዱስን refer ለማድረግ የእነንትና መጽሐፍ አይደለም መጠቀም ያለብሽ፣ የራሱን ነው።
አይ፣
ብዙ ነገሮች
የጠየቋል ነገር ልክ አይደለም እኮ አይደለም። እኔ Only one thing እድል ሊሰጧት አይገባም።
ገብቶኛል።
እድል የማይሰጧት መስጠት የለባቸውም ብዬ ያሰብኩት የትኛው ጋ ነው? እሱ የሆነ አንተ የሆነ ቦታ ሄድክ፣ ለምሳሌ እናንተ እዚህ ቁጭ ብለናል። ጥያቄ ጠየከኝ፣ ስምህ ማን ነው ብለህ ከጠየከኝ ለጠየከኝ ጥያቄ ቀጥታ እከሌ ነው ስሜ ብዬ መናገር አለብኝ። Either no ይሄን መልስ መመለስ አልፈልግም ነው ማለት ያለብኝ አይደለ? እንጂ ስለ ስም አወጣጥ አንተ ምን ታውቃለህ ብዬ አይደለም። አንተ መልሼ እሱ accept ያደርግላል ነበር ጥያቄዎቿ ስጠይቅ no።
ግን ቆይ፣ እወጣለሁ ያለችበትን part ላይ መውጣት ነበረባት። ለምሳሌ እንደ እነሱ እንደ content ጊዜ ጊዜ አቃጥለው ምናምን ተቀምጠው ስለሆነ ውጡ አሳልፈው እንጂ አይ እንደዚህ ከሆነ እወጣለሁ ያለችበት ምክንያት አውቀዋል፣ ታስታውሰዋለህ? ያለችበት ምክንያት ምን መሰለህ? ክርስቶስን ለእሷ ምሳሌ ጠቀሰች። እኔ አዲስ ነገር ሁሌም ሲመጣ ኢትዮጵያ ላይ እንደዚህ ናቸው አበሻ አይነት ነገር አለች። ክርስቶስን በመጣ ጊዜ ሁሉም አልተቀበለውም፣ እንደዚህ ነው የሆነው ስትል አንዳንድ ምሳሌዎች የማይገባቸው ቦታ ላይ ሲሰነቀሩ ትክክል አይደለም።
አልተቀበለውም። Yeah እንደውም ቦታ ላይ አታምጪ።
ይሄኛው ምሳሌ ከአንቺ መምጣት ጋር የሚገናኝ አይደለም አይነት ነገር ሲላት ነው no ምናምን ፊቷ ተቀያየረ፣ ልውጣ አለች። አየህ፣ የማትፈልገው ነገር ሳይሆን ባለችው ላይ ነው እኮ። ፈጥሮ እኮ አምጥቶ ጥያቄ አልጠየቃትም። በተናገረችው ምሳሌ ላይ።
እሱማ ከእሷ ላይ
ለእኔ ይኸውልህ፣ ጋጠ ወጥ ስድብ አይደለም። በነገራችን ላይ ከጋጥ የወጣ ማለት ነው። ይሄ ማለት ከማህበረሰቡ ስርዓትና ከለመድነው የሂደት አኳያ በጣም የወጣች ነች። ከዛ ውጭ ነች። ገብተዋል። Disrespect ታደረግ ነበር በጣም። ይሄ ሀሳቧ ምናምኗ ላይ እንመጣበታለን። ግን normal ለ discussion ኑ ራሱ የምትለው ነገር አለ አይደል? እኔ አሰለጥናለሁ ሁሉ የምትል አይነት ሰው ነች።
Coaching እኮ በጣም በእሷ coach የተደረጉ ሰዎች ምን አይነት ሰዎች እንደሆኑ ግራ ገባኝ።
እንደ ሀገር እኮ እየወደምን ነው።
አዎ፣ ውድ ተመልካቾች፣ አንድ ነገር ማሳወቅና ማስገንዘብ የምንፈልገው ነገር እንደ ፖድካስቱም እንደ ግሌም just ያው እንደ ፖድካስቱ የእሷን ጉዳይ የምናነሳውና የምናወራው እንደ ሁልጊዜውም የእሷ ነገር ስላስጨነቀን ሳይሆን እሷ ጥላው የምታልፈው ጠባሳ ወይም ደግሞ ችግር አደገኛና ከባድ ወደፊት ሊመጣው የሚችለውና እየመጣ ያለውን ነገር understand እንድናረግ ነው።
ያ Cult እኮ ነው፣ cult ነው በቃ።
To the point. Yeah, እና ቀጥል።
ስለዚህ ለጠየቃት ጥያቄ በዛ ሰዓት ልውጣ ስትል ገብተዋል መውጣት። አንዳንድ ሰዎች የሚሰጡትን ሀሳብ አያለው። አሁን በጥያቄዎቹ ላይ ስለመጣ ነው። እንዲህ ያደረገችው በገዛ ሜዳቸው ይበላቸው እንደዚህ ቪዲዮ እኮ እጁ ላይ ነው ያለው። እሱ እኮ ይሄን ይኸውልህ ልጅቷን እንድናያት ነው የተወልን ያንን ቦታ ማን እንደሆነች እንድናቅና አመሰግነዋለሁ እንጂ እንደዛ disrespect ስታደርገው ቪዲዮ እኮ እጁ ላይ ነው፣ መቁረጥ ይችላል። ለራሱ ክብር ቢጨነቅ እንደዛ አይተሃል ፖል እንደዛ እያለች ስትለው ገብተዋል ለ view ብለህ ነው ምናምን ስትለው መቁረጥ ይችላል። እሷ እጅ ቪዲዮ የለም፣ እንዲህ ብዬ ቆረጡት ልትል ትችል ይሆናል፣ አላልሽም ማለት ይችላል።
Willing ሆና
ግን ለእኛ expose እንድትሆን ረዳን። ያንን ነገር ምንም ሳይቆርጥ አምጥቶ አስቀመጥልን። ይሄን ደግሞ እኔ በጣም ነው appreciate የማደርገው። እንደ ምናልባት ሚዲያም ላይ ስለምንሰራ ስለሚገባንም ሊሆን ይችላል፣ አላቅም።
አይ፣ ሁሉም ሰው ደግሞ የሚያምንበት መታየት አለበት፣ ሰው ሊያውቀው ይገባል ብለን የምናስባቸው ነገሮች አሉ። ማለት አሁን እሱም ብቻ ሳይሆን እኛም አንዳንድ ጊዜ የማይቀበሉ ነገሮች አሉ። ሰው የማይረዳህ ነገር አለ አይደለ? ለምሳሌ እኛ የምናነሳቸው issue ዎች አሉ ምናምን፣ እንዴት ይህንን እንትን አታችሁ ነው issue አታችሁ ነው ይህን የምታወሩት ምናምናም ነገር ይላሉ። ነው ወይ እኛ ያየንበት angle አለ፣ ማስተላለፍ የምፈልገው መልእክት አለ ማህበረሰቡ እንዲያውቅ።
ትክክል።
እሱም በዛ way ነው። እሱ ላይ እንትን አለለውም። ለምን አቀረባት አይደለም፣ መቅረቧ ነገዎቻችን እንዴት እንደሆኑ ልጆቻችን እንዴት እየሆኑ፣ ለምሳሌ ይሄ self development ተብሎ ከሆነ ሰዓት በኋላ ለመሰለ ቢኒ ይሄ self development ከማን የተቀዳ ነው? ከ Asian ኖች like spiritual ነገርን ለምንትን ለማለት ብለው የሚያደርጉት like ይሄ enlightenment ተገልጦልኛል ብለው የሚያስቡት። ይኸውልህ እሷ የምታወራው የነበረው እንዳጠቃላይ ስለ Secret፣ ስለ ኦሾ፣ ስለ ምናምን ነው። ይሄ ታምፓስ ስለሚባለው የተሰዳይ ነው።
ቁንጽል ቁንጽል ይዛ እኮ ነው። አነበብኩትም አልሰማሁትም ትላለች፣ ግን እዛው ነች እሷ እዛ ውስጥ።
አዎ፣ እና ይኸውልህ በእንደዚህ አይነት ሁኔታ generation ኑን እነሱ ለማውጣት ነው የሚፈልጉት ከምን ይኸውልህ ሃይማኖት እንዳላቸው ያስመስላሉ፣ ሃይማኖተኞች አይደሉም።
Fake ማጥመጃ ነው።
አዎ፣ easily ነገሮችን ወደ እነሱ ለመውሰድ ከሃይማኖት በአንድ ጊዜ አይደለም ማስወጣት ያለባቸው። ይኸውልህ ሁል ጊዜ የምናወራው አለ። አንድ ሀገር የቆመችው specially እንደነ ኢትዮጵያ አይነት pillar ኣቸው ሃይማኖት፣ ባህልና ግብረገብነት ነው። ገብቶሃል አይደለ? የዘመን አዎ፣ እነዚህ ነገሮች ናድክ ማለት የሚፈልጉትን ነገሮች western ኦች indirectly አንተን በፈለጉት ነገር ይይዝከዋል።
እሴት አለ። በቃ
Directly ያው ውጣ ከእምነት በተለያዩ ነገሮች ሞከሩ ነው፣ አልቻሉም። ስለዚህ ነገሮችን ተመሳሳይ አድርጎ ያምጣል። ለምሳሌ ልጅቷ ማተብ አድርጋ አይቻታለሁ ነው፣ አይደለችም። ለእኔ ላይ ልትል ትችላለች። ስላሰርክ ነህ ማለት አይደለም።
አይደለችም እኮ፣ የምታወራው ነገር እኮ አይገናኝም።
Completely.
ከሃይማኖት ጋር አሁን ሃይማኖቱ ጋር ስለመጣ ለምሳሌ የምትለው ነገር ከሃይማኖት ተቋማት ውጭ ሰው በራሱ መሄድ አይጠበቅበትም ትላለች። ሃይማኖት ተቋም ጋር መሄድ ማግኘት ይችላል ትላለች።
ፈጣሪ
እሷ ከተለዋሉ የምትለው ኦርቶዶክስ ሃይማኖት ውስጥ እንዲህ የሚል አስተምሮ የለም። እግዚአብሔር ሁሉ ቦታ አለ አለ። ግን ደግሞ ሃይማኖት ቦታ ደግሞ ትሄዳለህ። ለምን አስፈለጉ ሁሉ ብሎ ይጠይቃታል። አትመልስም። ገብቶሃል?
መልስ የሚያናድደ ነገር እኮ እሱን እኮ ነው።
በራሴ ነው የሚገኝ። እና ሃይማኖት ላይ በጣም በጣም እና በግልጽ ቪዲዮንም እንዳየ ነው በግልጽ የምትለው ከሃይማኖትና ከባህል box ውጡ፣ ጣስና ውጣ ነው በቃ።
ያ ራስ እኔ ጥያቄ እኮ በጣም እኮ እያሳቀኝ ያለው ይኸውልህ በጣም suffer አድርጌ ያለው እኔ በዚህ እድሜዋ ምን አይነት ነገር suffer እንዳደረገች I don't know። ማለት ይኸውልህ ልጅቷ aged ብትሆን ኖሮ okay፣ በአመታት ውስጥ ብዙ ነገሮች ወይም ደግሞ በዛ እድሜዋ እንዴት ነው ስታያት ጥሩ የሆነ comfort zone ውስጥ የኖረች ልጅ ነች። አሁን የምጠይቃቸው ቅድም ያነሳሁት ነገር አለ። Purpose ኤ ምንድን ነው? Really እሷ በመጣችበት ሰዓት አሁን purpose ኤ ምንድን ነው ብለህ የምጠይቅበት ሰዓት ነው። እኔ ማነኝ? ምንድን ነው የሆነ God የሆነ power ኡ ምንድን ነው? የት ነው ያለው? ምናምን ነገር የሚል አይነት ጥያቄ ነው ስጠይቅ ነው። ገብቷል። ይሄ self development ብለው የሚሰጧቸው ነገሮች ይሄ አሁን እያረጋገጠልኝ ያለው የትኛው ነገር እንደሆነ ታውቃለህ? ነዳይ ድሪምስ የሆነ team አቋቁመው ነበር እነ ዶክተር ወዳጄነህን ይቺ ማነች እንትናን ጨምረው ምናምን።
አዎ፣ እሷም አንዷ ነች።
አዎ፣ እና እነ እንትና ወጡ። ዶክተር ወዳጄነህ እና ማነች የታደለ ሮባ ሚስት ነች አይደል?
አዎ።
ሁለቱ ከወጡ እነዚያ ያቺ personal coaching የምትሰጥ ምናምን ነገር ይኸውልህ በኢትዮጵያ ውስጥ በጣም የማይጠመኝ ነገር ቢኖር እሱ ነገር ነው።
ቢዝነስ ሲሰራ ይኸውልህ ገንዘብ ለመስራት ብሎ አእምሯቸውን ምን ያበላሹት የልጆቹን።
አዎ ቢኒ፣ በባዶ ሜዳ አንተን ይህን ነገር ታገኘዋለህ።
Law of attraction.
አሁን ይኸውልህ እሷ ይሄ ምንድን ነው universe ነው፣ universe የኛ ነው ነው like እንደነዚህ አይነት መጽሐፎችን ስታነብ የሚልህ በቃ የምትፈልገውን ነገር law of attraction ፈልገው ታገኘዋለህ። ገብቶሃል አይደል?
ከዛ ደግሞ እንደምታገኘው ደግሞ እመን።
Step ኦች አሉ። እመን ነው። ገብቶሃል? It means ከሃይማኖት ውጣ ነው ነው። ገብቶሃል አይደለ? በ Bible እኮ ጥያቄ ሁላ የሚመለስበትን ነገር እኮ አስቀምጦልሃል። አሁን የሆነ
እሱ ጋር ነው ቀጥታ የመለሰችው። ይኸውልህ እሱ ጋር እንደዚህ ብሎ ይጠይቃታል። ይኸውልህ universe ና ሰው ግንኙነት አለው ብለው ነው የሚያምኑት እነሱ። Universe ነው የሚሉት ያው።
Universe, yeah.
እና በ
Law of attraction.
Law of attraction ህግ ፈልግ፣ አስብ፣ ያሰብከውን ከዛ ደግሞ ታገኛለህ።
ታገኛለህ።
ምን ማለት ነው? አንተ ስለፈለግክና ስላሰብክ በቃ ታገኘዋለህ። ሌላ ሶስተኛው ግን ይሄ አሁን እኛ አምላካችን የምንለው ነገር ፈቃድ መጠየቅ አይጠበቅብህም። አንተ መፈለግ እና እዛ ጋር ይሄ እንዴት ይሆናል ብሎ ነው የሚጠይቃት። ከዛ ስሙ ተቀየረ እንጂ ትላለች። ቀጥታ ይህንን ያላት ቃል በቃል የጠየቃት ማለት ነው። እሷ ስትመልስ ስሙ ተቀየረ እንጂ ለእኔ ያው ነው፣ መጽሐፍ ቅዱሱም መጽሐፉ universe ም ይሄ የእነሱ እንትንም አንድ ነው ነው የምትለው።
አንድ ነው ብላለች፣
ሀሳባቸው አይለያይ። የሚጻፈው ነገር ድርቅ ያለ ክርክር ነው። ገብተዋል። አልተዘጋጁበትም ምናምን ለምትለው እዛ ጋር የተነሱ discussion ኦች ናቸው። ለምሳሌ አይ ይኸው እዚህ ጋር እኮ እዚኛው መጽሐፍ ላይ ይሄን ይላል፣ መጽሐፍ ቅዱሱ ላይ ደግሞ ይሄን ይላል ብሎ ይሄን ትላለች ብሎ አስቦ ስለማይመጣ paragraph ይዞ አይመጣም እሱ።
እኔ አልተዘጋጁም። እኔ sense ከምን angle መሰለ እኮ ያልኩትኝ
እሷ paragraph ስጠኝ ነው እኮ፣ የሆነ ነገር ስጠኝ።
ተዋት። ይኸውልህ ችግራቸው ሁለት ነገር ያልኩ ለምንድን ነው ታውቃለህ ቢኒ?
ማምለጫ።
Okay፣ ማነው ማን ያዘዋል ላይ ያደረገችው interview አለ። ማነች እንትና ላይ የሚያደረገችው ማነች ስሟ?
ገነት።
ገነት ላይ ያደረገችውን interview አለ። ድንገት ያኛውን ባያዩትም ግን መነሻቸው የሆነው ማን ያዘዋል ላይ ያደረገችው interview ነው። More interview እንዲያደርጓት ያደረጋት ይመስለኛል። ስለዚህ okay፣ ስለምን አይነት ነገር ሊያወሩ እንደሚችሉ ያውቁታል። ማን ያዘዋል ዝም ብሎ አዳምጦ ታሃ ብሎ ሊሆን ይችላል። እነሱ እንደዛ ነው።
ብዙ path ኣቸው ብዙ እንትናቸው ተመሳሳይ
አንድ አይነት ተመሳሳይ ስለሆነ ግን እነሱ የሚጠይቁትን ጥያቄ እንኳ ቢያውቁ ማለት ይህን ያህል እኮ የተጋነነ በጣም እንትን ብለዋል አይደለም፣ ነጥብ ጥለዋል አይነት ነገር አይደለም። ግን ልጅቷ ባዶነቷን ሊያሳዩት የሚችሉበት ነገር ነበር። አሁን ሄኖክ በረንብ ጎበዝ ነው።
አየን እኮ፣ አዎ አየን እኮ እኛ። እሷማ አታምንልህም።
አታምንም፣ ግን ከዛ የሚበለጠ ማለት ነው ልጅቷን አወዛግበህ ታስወጣታለህ። ገብቶሃል አይደለ?
አሁን እሷ ፈቃደኛ ከሆነች ከሃይማኖት መምህሮች ጋር ቁጭ ብትል ቁጭ ብትልና ፖድካስት አሁን አይተሃል አይደል?
ቁንጽል ነገር ነው ይዘህ የመጣች ነበር። አታረገውም።
ክፍተቱን ይዘህ ትመጣና ባለፈው ያልሽው እንዲህ እንዲህ ነው፣ ይሄ እዚህ ጋር፣ ይሄ እዚህ ጋር፣ እሷም አታደርገውም። በእርግጥ።
በፍጹም።
ሌላ አንድ ያስገረመኝ ነገር እዚሁ ሃይማኖቱ ጋር ስላለን ነው እና 47ኛው ደቂቃ ላይ ነው። ለምን ተመልካቾች የምንለውን ነገር ማየት ከፈለጉ ሄደው እንዲያዩት ነው። 47ኛው ደቂቃ ላይ ምን ትላለች? መልስ ከመጽሐፍ ቅዱስ ውስጥ አታገኝም። ለምትጠይቀው ጥያቄ መልስ መጽሐፍ ቅዱስ ውስጥ አታገኝም። መልስ ያለው አንተ ጋር ነው፣ ውስጥ ነው ያለው መልሱ ነው የምትለው። ቃል በቃል ነው የምትለው። ሄዶ ማየት ይቻላል።
ዩኒቨርሲቲ ነው። እሺ።
ገብቶሃል? ለኛ አለሁበት ከምትለው እምነት አኳያ ነው ይሄን የምናገረው። ለእኛ ደግሞ ኦርቶዶክሳዊ ስትሆን ደግሞ መልስ ያለው መጽሐፍ ቅዱስ ውስጥ ነው።
The whole
ሁሉም ነገር ጥያቄዎች መልስ ያለው።
ከኦሪት ዘፍጥረት አንተ እስከ ራእይ ዮሐንስ ድረስ Bible ላይ
ግን ይሄን በቀጥታ በአደባባይ ነው የምትክደው፣ ፊት ለፊት ነው የምትናገረው። ገብቶሃል? ውስጥ አንተ ትጠይቃለህ። ከዛ በኋላ ያው meditation በለውም ብለህ ተመስጠህ ለራስህ ስትጠይቅ መልስ ራስህ ትመልሳለህ እንጂ መጽሐፍ ውስጥ መልስ አታገኝም ትላለች። አለ ሲላት ምን ትለዋለች? ፕሮግራም ተደርገህ ነው፣ ከፕሮግራም ውጣና አንተ ስማኝ ሁሉ የምትልበት ቦታ አለ። ገብቶሃል?
ያ ነው።
ይሄ ካደግክበት ነገር ያ box ውጣ እኮ ነው። ገብቶሃል?
Box የምትለው ነገር አለ።
ውጣ እኮ ነው።
አዎ።
ውጣ ነው።
ከ box ኡ ብዙ ሰው አልወጣም ትላለች።
ከሃይማኖትህ ውጣ፣ ከእንትንህ ውጣ ምናምን።
እንትን ይዛለች። እንግዲህ ይሄ አንድ አባባል አለ ነጮች think out of box የሚባል፣ think out of box ይባላል። በተለማድ የሆነ ከተለመደው ነገር ወጣ ብለህ አይሰራም።
እምነት ላይ አይሰራም። እምነት እኮ እምነት ነው በቃ። ማመን ነው እኮ አይደለ? እምነት ነው በቃ። ምንም እንዴት ነው እንደ maths የሚሰራ ነገር የለውም። እምነት አይደል እሱም ራሱ።
ሁሉ ነገር ይኸውልህ ማወቅ ከፈለክና positive የሆነ ነገሮች መረዳት ከፈለክ መጽሐፍ ቅዱስ ሁሉን ነገር አሳውቀዋል። ፈጣሪ ማን እንደሆነም ሁሉን ነገር አስቀምጦልሃል። ገብቶሃል አይደለ? ግን እነዛ ነገሮች አሁን ይኸውልህ እሷ ይህ ሁሉ ነገር understand ታደርገዋለች ወይ? አሩ ነው አታደርገውም። ገብቶሃል? ቀጥታ የተወሰኑ ይኸውልህ መጽሐፍ ማንበብ ማትችል ልጅ መጽሐፍ አንብበሻቸዋል። አይ እነዚህን አላነበብኩም። Power of Knowing ግን ከ2 ዓመት በፊት ጀምሮ ግን በጣም ከባድ ነው አላነበበችውም ሲል part ሰምታለች። For sure የነጮች ፖድካስት አሉ ብዙ ማየት ትችላላችሁ ውድ ተመልካቾች፣ በእንደዚህ ነገር ላይ የሚሰራ የእኛ ሀገር ሳይሆን የውጭዎቹ እና በጣም በዛ ላይ ተመስርታ ነው ነገሮችን ስትላቸው የነበረው።
አሁን በጣም እኔ አሁን ማጠንጠን የምፈልገው በተለይ እዚህ ሃይማኖት አካባቢ ያደረገችው ነገር በጣም አንገብግቦኛል። ገብቷል። የተናገረችው ነገር እንዳልከው የዝግጅት ሳይሆን ለመተንተን እድልም አልሰጠችም። ከዚህ በኋላ ግን challenge የሚያረጋት ሰው ኖሮ challenge ቢያረጋት በጣም ደስ ይለኛል። ወደ 55ኛው ደቂቃ አካባቢ ላይ ደግሞ ምን ትላለች መሰለም? ሁሉም ሰው መጽሐፍ ቅዱሳዊ ጥያቄ መጠየቅ አይችልም ማለት አይፈቀድለትም ብላ ነው የምታነሳው። እና በጣም ደስ ያለኝ መልስ ነው የመለሰላት
ሄኖክ።
ሄኖክ፣ አዎ፣ ሄኖክ ነው ስሙ።
አዎ።
ቤተ ክርስቲያኒቱ እንደውም ስንዷ እመቤት ነው የምትባለው ይላታል እዛ ጋር።
እመቤት፣ አዎ።
ምክንያቱም ምንም አይነት ጥያቄ ብትመልስ ቤተክርስቲያን መልስ አላት እዛ ላይ
የዛን ሰዓት ነው ተክለ ሃይማኖት የገባው።
አዎ፣ ብሎ ይላታል። እና የዛ ሰዓት ያሳየችው የፊቷ እንትን ይሄ ማለት በሃይማኖቴ እንዳላገጠች ነው የተሰማኝ። ልክ እዛ ጋር ሄዳችሁ ብታዩት ሰዓቱ 1 ሰዓት ሲሞላ ገደማ አካባቢ ነው። ልክ ይህን ሲመል ስንዷ እመቤት ነው የምትባለው ቤተክርስቲያኒቱ ሲላት ፊቷ እንዴት አድርጋ ለበጣ ፈገግታ እንዳረገች ብታየው በጣም ያናዳል።
የ New Age movement አካል የሆኑ ግን በጣም አደገኛ፣ አሁንም ቃሉን እደግመዋለሁ። ይህንን እነ ኢንጂነር ጌታሁን ሄራሞ አንድ ሰሞን በደንብ ተከታታይ ጽሁፍ ጽፈውበታል። ከነ ዶክተር አእምሮም ጋር ጭምር ክርክር ነገር እንደነበርም አስታውሳለሁኝ። መጽሐፍ ቅዱስ ውስጥ ለሚነሳ መጽሐፍ ቅዱሳዊ ጥያቄ መጽሐፍ ቅዱሳዊ መልስ እንጂ ከመጽሐፍ ቅዱስ ውስጥ የሆነች ጥቅስ እያወጣ መጽሐፍ የጻፈን ሰውዬ ለመልስ እንዴት refer ታደርጊያለሽ?
ጥያቄው ይሄ ነው አይደለ? መጽሐፍ ቅዱስ ላይ ያሉትን ጥያቄዎች አንደኛ ሰው question ለማድረግ ድፍረት የለውም። ይህ እንድታውቅልኝ እፈልጋለሁ። አንተም ብትሆን የለህም፣ ትፈራለህ። አይደል?
ለምን እፈራለሁ?
ትፈራለህ።
አልፈራም።
ትፈራለህ።
በግድ ፍራ ካልሆነ።
No, ሰው በጣም ነው የሚፈራው። በጭባጫ ነው።
ድምዳሜ አታርጊው ጥሩ።
በጭባጫ ነው ሰው።
እኔ ፈርቼ ነበር ያስኬዳል።
No, everybody ይፈራል። አሁን አንድ ጥያቄ ብጠይቅ ራስን ትጠራጠራለህ። ገባ? መጠየቅም አልፈልግም እዚህ ሚዲያ ላይ። ግን ምንድነው point ኤ? ሰው እውነታን አይፈልግም። ሰው ነጻነት አይወድም። ነጻነት በራሱ ፍርሃትን ስለሚፈጥር ማለት ነው። ምክንያቱም አሁን መጽሐፍ ቅዱስ ላይ ያሉትን ነገሮችም ሃይማኖት ስርዓቶች ላይ የሚደረጉትን ነገሮች ምናምን ለምንድን ነው የሚደረጉት አብራሩልኝ ብለህ ብትጠይቅ እንደ ምንድን ነው የምትታየው? ዝም በላይ ጠይቅም ትቀጸፋለህ። የባለጌ ነው አንተ ነገር አይጠየቅም።
ማን ያለው እንደዛ?
ማን ነው ያለው? ይሄ ራሱ No, ደግሞ everybody ብያልሽ ነው የምታወሪው።
Everybody እንደዛ ነው የሚለው። Of course.
ግድ የለሽም። ይኸውልሽ እንስማማ እንስማማ። ይሄ ከውጭ ሆኖ ኦርቶዶክስ መልስ እንደሌላት የሚያስመስሉ ሰዎች የሚናገሩት ነው። አሁን አንቺ በውስጥ ሆነሽ
Don't name it። እንደዛ አትበል፣ እንደዛ እያልኩ አይደለም።
ስላልሽ ነው እኮ የምልሽ መልሼ የሚሉትን ሰው አንቺ ራሱ አነጋገርሽን አስተካክይ።
እኮ አረዳድን አስተካክል።
በውስጥ ሆነሽ ውጭ ያሉ ሰዎች የሚናገሩትን ንግግር ነው የምትናገሪው። ክር አድርገሻል፣ ኦርቶዶክስ ነኝ ብለሻል። ኦርቶዶክስ ውስጥ ስለ ኢየሱስ መጠየቅ ጴንጤ ያስብላል ይላሉ ውጭ ሆነው፣ ውጭ የሚሉ አሉ። ከኦርቶዶክስ ውጭ ሆነው ማለት ነው። የእነሱ መብት ነው። አሁን እነሱን ወደዚህ ስበል ልናመጣቸው አይደለም። ሀሳቡን ግን አንቺ ስላልሽው ነው። ኦርቶዶክስ ውስጥ ከዘፍጥረት እስከ ራእይ ትርጓሜ በሙሉ የተጻፈው መምህራን ሁሉ ላንቃቸው እስኪሰነጠቅ የሚያወሩት ከየትም አምጥተው አይደለም። አንድ የዛሬ ትምህርታችን ሲሉ ሰማለሁ። እኔ አልፎ አልፎ እሁድ እሁድ እሄዳለሁ ቤተክርስቲያን። የዛሬ ትምህርታችን አንኳኩ ይከፈትላችኋል የምትለዋን ቃል ያዙ። ምን ማለት ነው ምዕመናን እያሉ ከእነሱ ጥያቄው ይመጣል። እራሳቸው ጥያቄውን ሁሉ ይፈጥሩልሻል ስትፈልጊ። ኦርቶዶክስ ውስጥ መጠየቅ ያረጋል ሊቅ የሚል ትልቅ አባባል ሁሉ አላት።
ትክክል። ይበልጥ ለማወቅ የሚፈልግ
ይበልጥ ለማወቅ የሚፈልግ ደግሞ ኦርቶዶክስ ውስጥ ጠይቁን እንጂ 24 ሰዓት የሚሉት መጠየቅ እንዲህ ያስደርጋል ብለው እኔ ሰምቼ አላውቅም። በታሪክ ባለኝ እድሜ።
ያልኩት ሰው ነው።
ሰው ማለት እኮ በነገርሽ ኦርቶዶክስ ማለት የምዕመናኑ ህብረት ነው። ቅድም
ሰው ስል ለምሳሌ አሁን እኔ ቤተሰብ ለመጠየቅ ስትሞክር፣ ጓደኞችን የሆነ ሰው question ስታደርግ question ማድረግ ሳይሆን ዝም ብለህ ተቀበል እመን ነው የምትባለው።
የተሳሳተ ሰው ጠይቄ የተሳሳተ መልስ አገኘው ያስኬዳል እንጂ ቤተ ክርስቲያን በራሷ መልሱን አዘጋጅታ ስንዷ እመቤት ነው የምትባለው አይደለም። በአውደ ምሕረት ከሚሰጠው ትምህርትን ባለፈ just እኛ አሁን እንደ ሃይማኖት ስብከት እንዳታዩ።
ለምን እያንዳንዱ detail በ detail ስላየሁት ነው። ፊቷንም ታነባለህ፣ body language ኦቿ እንዳለ ውሸት ትነካለች፣ እዚህ ጋር እንትን ትላለች ሆነ ምናምን። ይሄ body language አንዳንድ ነገሮች በሳይኮሎጂ የምታውቃቸው ነገሮች አሉ። ገብቷል። ሰው ሊዋሽ ሲል ምን አይኑ direction የት ይሆናል፣ ጣቶቹ እንዴት ይጠቀማል፣ ያን ያን ካየህ የሆነ ይገባሃል የሆነ የሆነ ነገር።
Character ያሳያል፣ yeah። Gesture ሯ፣ yeah።
እና እንዴት አድርጋ የለበጣ ሳቅ እንደሳቀች በጣም ነው ያበሳጨችኝ።
ተው አትበሳጭ።
አዎ፣ no እንትን ነው ይሄ እምነትና ሃይማኖት ስለሆነ ገባ።
ይገባኛል፣
አንድ ህጻን ልጅ ናት። ስንት ሺህ ዘመን የነበረን እምነት እንዴት ልበልህ ንግግሯ በጣም ነኝ ስላለች እኮ ነው።
እኔ ግን ይኸውልህ
ሌላ ብትሆን ችግር የለውም፣ ክርክር ነው። ገብቶሃል?
ልክ ነህ ቢኒ። እኔ ግን በእሷ ውስጥ ሌሎችን ሰዎች ነው የማየው። እኔ እሷን አይደለም እያዩኝ ያለሁት። ለመሰለ እሷ she's messenger።
Yeah፣ ማሳያ ነች፣ አንዷ ነች እኮ።
አሁን ለምን እንደነዚህ አይነት ልጆችን ይመርጣሉስ ብለህ አስበህ ታውቃለህ? እስቲ nowadays እየመጡ ያሉ ልጆች፣ ወደፊት እየመጡ ወደዚህ መስመር እየመጡ ያሉ ልጆች እድሜያቸውን ይኸው እስቲ፣ ገና teenager ኦች ናቸው። በጣም over confidence ሆናለች። በጥቂት ነገር አይደለም፣ እያባበልኩ አይደለም።
Arrogance ነው ብስሬ፣ አተባብለው። Confidence arrogance።
ቆይ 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 ቢኒ፣
Confidence እና ይሄ እንትንነት የምንለየው።
Over Confidence አይደለም፣ over። ለምን ይኸውልህ ለምን እንዳልኩ እኮ አስጨርሳ ተው እንጂ ተመልካቾች።
Confidence የሚለው እሷ እንትን ውስጥ ሲገባ እንትኑን ያጣል።
እኔ Over confidence የሚባል ነገር አለ ቢኒ።
Arrogance ም የሚባል ነገር አለ።
እሱ እንደፈለክ መጠቀም ትችላለህ። እኔ አልጠቀሙም። አይ ይኸውልህ over confidence የሆነችው፣ over confidence ማለት ይኸውልህ confidence አለ ማለት ስለምትናገረው ስለምታደርገው ነገር ታውቃለህ ማለት ነው። ትረጋጋለህ ምናምን። Over ግን ስትሆን ነገሮች ሁሉ over ነው የሚሆኑብህ። Overdose እንደማለት ነው። Overdose የሆነው ለእሷ አውቃ መንጥቃ አይደለም፣ በባዶ ይህ ጥራዝ ነጠቅ ጥንጥዬ plus የራሷ አጀንዳ ባልሆነ mission በተሰጣት ነገር ላይ ለእኔ እንደሚገባኝ እቺ በ2 ዓመቴ porn እቺ enjoy ያደረገው ነበረ።
በቃ እንትን ከዛ እንዴት እንደወጣው ብላ ስታወራ የነበረች ልጅ፣ ስለ መጽሐፍ ቅዱስ ደግሞ ስለ አምደ ሃይማኖት ሰንበት ትምህርት ቤትማ አንደኛ ክፍልና ሁለተኛ ክፍል እያለሁ አውቀዋለሁ ብላ ያም በአንደኛና ሁለተኛ ክፍል ባለ understanding የማይሰጥ ነገርን እንደተሰጠ አድርጋ የምታስብ ልጅ over confidence ትለዋለህ። ለምን ይኸውልህ፣ ቆይ፣ Over confidence ይሄ normal ጤነኛ አይደለም ቢኒ።
እኔ አልለውም፣ አንተ በለው። አይደለም፣ ይገባኛል። Over confidence ጤነኛ ነው እያልኩ አይደለም።
አሁን ቆይ ይኸውልህ ቢኒ፣ arrogant ምናምን ይኸውልህ፣ አሁን ለመሰለ ለዚህ ልጅ እንደዚህ አይነት ነገር ማልሰጣት አንተ የምትጠቀመውን ቃል እሷ የሆነ ሰዎች ተለቅ ይኸውልህ አልገባትም ነገሮች፣ ይኸውልህ ስለምታወራው ነገር አዎ፣ ስለዚህ arrogant የምትለው at least የሆነ ነገር ያወቀ ነው።
አልገባትም።
ይቺ ነገርኩ ከፖድካስት የዘለለ ይሄ የሚታዩ ነገሮች እንደ ቢኒ የኢትዮጵያ ሕዝብ እንዲጠላኝ እፈልጋለሁ፣ በደንብ ሰው ጋር ተደራሽ እንደሆን እንድታወቅ እፈልጋለሁ። Really? አሁን ስለዚህ ልጅ በቃ የዛ ጋር እኮ ከሽፋለች ልጅቷ እንደዚህ ስትል ገብተዋል አይደለ? ይኸውልህ personal ነገሯን ታይባታለህ። Personal ነገሯን ማለት እሷ የምትፈልጋቸው ነገሮች ግን mission ሰጥተዋት ወይም ደግሞ የ personal development ብላ training ወስጃለሁ ላለች።
እንደ ህፃን ስታያቸው ሁሉ የነበረው እኮ። እሺ።
አዎ፣ በቃ ይኸውልህ እኮ that's why በቃ በእሷ ቤት ሌላ ዓለም ነች።
እሷ እንትን ሌላ ዓለም ነች እኮ፣ እሱ ነው የምልህ።
በቃ እሷ ይሄ በርቶላታል፣ light ተደርጎላታል፣ enlightenment ውስጥ ነች ያለችው እና
በርቶላታል፣ ሶስተኛው አይኑ ከውስጥ በርቷል ምናምን።
ይሄ ታምፓ ያልኩህ አለ አይደለ? ይሄ Third Eye የሚባል መጽሐፍ አለ እና በቃ እሱን ስንት ስትል ይኸውልህ ይሄ ከምስራቃውያን የሚባሉ የሚመጣ ነገር ነው።
የሚሉት አለ። ለእነሱ ግን ሃይማኖት ነው ይሄ። እነሱ እኮ ሃይማኖታቸው ነው። እዛ ላይ ይነግራታል። ይሄ ቡዲዝም ውስጥ ምናምን ውስጥ ይኸውልህ አየህ፣ እሷ ኦርቶዶክስ ነኝ ብላ የእነሱን ሃይማኖት ነው እንደ ሃይማኖት ነው የሚከተሉት። ይሄን ነገር ይሄ meditation ምናምን አምጥታ እዚህ የምትቀላቅለው። እሺ።
እነዚህ ምዕራባውያን የሚፈልጉት ነገር አለ ወይም ደግሞ ይኸውልህ ወደ ኢትዮጵያ ሲመጣ ትርጉሙ ሌላ ነው። ገብቶሃል አይደለ? ትርጉሙ ሌላ ነው የምልህ ምንድን ነው፣ ኢትዮጵያ ላይ ያ ነገር ሲሄድ purposely ነው የሚወሰደው። አሁን ለምሳሌ ያህል ይሄ new generation እንትን የሚባለው ነገር ኢትዮጵያ ጋር ተወስዶ ሲሞከር አይ እንደ እምነት ወይም ደግሞ እንደ አንድ የሆነ self development ምናምን ነገር አይደለም። ኢትዮጵያ ላይ ያለውን ይሄ የባህልና የእምነት ነገር መናድ፣ pillar ኡ መንካት ስለሆነ ትርጉሙ ሌላ ነው። ሲካሄድ ወደ ኢትዮጵያ ላይ strategically ተጠንቶበት በጣም እቅድ ወጥቶ like ይሄ short period of time እንዲደረግ ሆኖ ሳይሆን in the long term ነገሮችን እያሳጣ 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 ቆም ያለው ብለህ ስታስብ ግን ነገሮች ቀፎ እንድትሆን ያ ነገር ደግሞ ይኸውልህ እኔ አንድ የያዝኳቸው ነጥቦች አሉ።
ቀፎ ሆነ። Already እየሆነ ነው እኮ።
ማለት እንደነዚህ አይነት ነገሮች አሁን ይህችን ልጅ መመለስ አለብን። እንደነዚህ አይነት ሰዎችን እንትን ማለት አለብን።
ከነቃች ስንት ዓመቷ እንደሆነ ሰምተሃታል? እሷ ከበራላት ተናግራለች።
2 ዓመት ላለች።
Almost 3 ዓመት ሊሆናት ነው።
3 ዓመት አካባቢ ነው ያለች። አንተ የሆነ
እና ሲበራላት እሺ ቀጥል፣ ነጥቦቹን እናይና አለፍ አለፍ እያለን ያለቻቸው ላይ እንወያያለን።
አዎ፣ ለምሳሌ አይደለም በእንደነዚህ አይነት ነገሮች just ከራሴም እና ከጽሁፎች የወሰድኳቸው ነገሮች አሉ። ለምሳሌ እንደነዚህ አይነት ጥያቄዎች በሚነሱበት ሰዓት ይህንን potential አሁን ይኸውልህ ይቺ ልጅ positively መቀየር ከተቻለ ደግሞ መቀየር ይቻላል። አሁን ይኸውልህ ከፍ ተደርጋ መመለስም የለባትም ብዬ አስባለሁ። እንደ አንድ እንትን
ከፍ ብለህ በገመድ አስረህ ጸበል ማስገባት ነው። ምንም እኔ ምንም አልደራደርም። ይሄ ሽሩሩ አያስፈልጋትም።
እኔ እኔ አይ ቢኒ፣ በሽሩሩነት አይደለም፣ ስለ አንድ እሱ አይደለም እያወራን ያለ ነው።
ገብቶኛል።
At the same time
እሷን ስትይዛት ጭፍሮቿ ይከስማሉ ነው። እኔ አባባል አሰለጥናለሁ እኮ እያለች አሁን እኮ የሚከተሉ
Coaching አዎ፣ ይኸውልህ ምንትኗን ሁላ እኮ ብታይ እኮ ያስቅሃል። ማለት የቲክቶክ page ዋን አይቼዋለሁ እና 155,000 አካባቢ እኔ እስካየሁበት ሰዓት ድረስ 155,000 follower አላት እና comment ኦቹ ያስቅሃል። ተው comment ኦቹ እሱ አትገርመኝም። Comment ላይ ያሉ ሰዎች ስለ አስተር በዳኔ እንመጣለን።
አሉ ብዙ ናቸው።
ሰዎች ግን ሄዳችሁ ቤተክርስቲያን፣ አንድ ቪዲዮ ላይ ሰዎች ቤተክርስቲያን ሄዳችሁ ግን ፈጣሪን የምትለምኑት በጤናችሁ ነው የምትለው ነገር አለ።
አዎ፣ በጤናችሁ ነው ብቻ ነው እንዲህ የምትለው፣ መለመን የለብህም።
መለመን እኮ በጤናችሁ ነው ወይ የምትለው ተሰጥቶሃል።
ተሰጥቶሃል።
Just You are already
ሰው Arrogance የምልበት ይኸውልህ ምንድን ነው መሰለህ ብስሬ፣ እሷ ያለችው ይሄ የስልጠናዎቹ የምትላቸው እንትኑ ጋር ነው ያለችው። ይሄ አለ 1 ሚሊዮን አለኝ ብለህ እመን፣ መኪና አለኝ ብለህ material ላይ ነው ያለችው አይምሯ። የጸሎት order አለው ሁሉ ብሎ ሲነግራት ነበር።
ያው of course
ምስጋና ከዛ የምትፈልገው ነገር ጠይቀ፣ ጤናህን ትለምናል፣ ፈጣሪን ኬት ነው የምታመጣው?
አዎ፣ እንደውም እሱም መጠየቅ ብሏል እንጂ መጠየቅ አይደለም። እንደውም የሚቀጥለው ምስጋና፣ ጸጸት፣ ኃጢአት መናዘዝ፣ መጨረሻ ላይ ኃጢአት ከተነጻል። የመጀመሪያው ምስጋና ማለት ፈጣሪህ እንዳለ ማመን፣ ለፈጣሪ ምስጋና ማድረግ ማቅረብ ማለት ነው። የመጀመሪያው ማመን ማለት ነው። ማቅረብ፣ ለእሱ የሚገባውን ክብር ሁላ መስጠት። ከዛ በኋላ የምትፈልገው መጠየቅ አይደለም። ያው እነሱ just ሳያውቁት ቀርተው ሳይሆን just እዛ ጋር እንትን ብለውት ሊሆን ይችላል ዘለውት። ግን ሁለተኛው የሚሆነው ምንድን ነው? ያረከውን ነገር confess ማድረግ፣ ይቅርታ መጠየቅ፣ የበደልከውን የበደልኩትን ኃጢአት ሁላ ይቅር በለኝ ብለህ ማለት፣ እሱ ፈጣሪ ሁሉ ማሪ አምላክ ነውና እሱን በማሰብ ቀጣዩ እንዲህ ብለህ የምትፈልገው ነገር መለመን ያ የለባችሁም ነው የምትለው።
ጭራሽ መጠየቅ የለባችሁ።
Just ራሱ እንዲህ እኮ ቤተክርስቲያን ሄጄ ቦሌ መድኃኒዓለም ቁጭ ልና አለች።
ምናችሁ ነው የሚያማችሁ እኮ?
አዎ፣ ይኸውልህ ቦሌ መድኃኒዓለም ቁጭ ልና አለች። ውድ ተመልካቾች፣ የእሷም ቲክቶክ ላይም የነ ተክለ ሃይማኖት እግረኛው ሚዲያ ላይም ያለውን ነው ሄድ መለስ እያልን የምንነጋገረው። ቦሌ እዛ እግረኛው ላይ ካያት ቦሌ መድኃኒዓለም ሄድና ቁጭ ልና ከዛ ከራሴ ጋር ዝም እልና ከራሴ ጋር አወራለሁ።
ከዛ
መልስ አገኛለሁ። ይኸውልህ I know ለምሳሌ ያህል እኛ ቤተክርስቲያን ስንሄድ መልስ እናገኛለን፣ እናገራለን ለፈጣሪ የጨነቀንን፣ ያሰብነውን እንዲደረግልን፣ ኃጢአታችንን፣ አክብሮታችንን፣ ሁሉ ነገራችንን እዛ ሄደን እናደርጋለን። ግን ቁጭ ብዬ like ይሄ just like meditation አይደለም ማድረገው።
ያናግረኛል ነው እኮ ሰው የምትለው።
I know፣ እኔማ እኮ ወችዋለሁ እኮ።
አልነካሁትም እንጂ እንደዛ እኮ ነው የምትለው።
Yeah፣ physical መጥቶ የምትለው ነገር አለ። Physical መጥቶ ምናምን ተገልጦ ይሄ አራት እጅ ምናምን ነገር ኖሮት አይደለም ምናምን ነገር የምትለው ነገር አለ።
አይደለም።
No way። እንደነዚህ አይነት ልጆች ወል ብዙ ናቸው እና እንደነዚህ
እዛ ቲክቶኳ ላይም comment የሚሰጥ ሰው አለ። እስቲ ስለ አስቴር በዳኔ የምናንሳ፣ አንዳንድ ሰዎች የበለጠ ለእንደዚህ አይነት ነገር ተጋላጭ የሆነ ነገር ሲጽፉ አይቻሉ። እኔ ምኗን አይተዋት ነው? አንዳንድ ሰው ያልጠበቅኳቸው ሰዎች ምኑ አይተዋት ነው እንደዚህ እናክል አሪፍ ነው የሚሉት? ማለት ማንም ሰው normal የሆነ ሰው አይቶት interview ን እንዴት ጥያቄዎች ስታመልጥ እንደነበር፣ እንዴት አይነት ከስርዓት የወጣ ነገሮች ስትመልስ እንደነበር ነው እኔ ሳይ ነበረው። ወይ ለብቻ ያልሰራችልኝ ቪዲዮን እና አስቴር በዳኔ ደግሞ ጭራሽ በጣም እቺ ልጅ ምናምን መገለጧ ምናምን ብላ ጽፋላታለች።
Yeah፣ በጣም በሚያስ ጽሁፉን ለማውጣት እንትን እያልኩ ነው።
አለ ጽሁፏ።
ሌሎች ነገር አንሳቸውና እኔ አውጠዋለሁ፣ ችግር የለውም።
አዎ፣ እንግዲህ ሌላኛው ደግሞ ፈጣሪን ማመን ሳይሆን ማወቅ ነው ያለብህ ያለችበት ቅድምም አንስተህ ነው አሉ እሱ።
አስቴር በዳኔ።
በጣም አደገኛው ነገር ደግሞ ልንገር፣ በጣም ከባዱ ነገር ምንም ነገር መጥፎም ጥሩም የለም ትላለች።
አግኝቼዋለሁ።
ስለዚህ እዚህ ጋር እያይዘው ላንሳት።
እሺ።
ይጠይቋታል።
አግኝቼዋለሁ ጽሁፉን። እሺ።
ልጆችን ስልክ ምናምን አትከልክላቸው። የዛኔ አሁን ልጅ remote ስትከለክለው ነው ቲቪ የሚያው ምናምን ትላለች። እዛ ማን ያዟል ጋር ያለችው ነው እዚህም የደገመችው። ከዛ አንተ አስቀምጠህ ስትሄድ remote ኡን ተነስቶ ተደብቆ አንተ በሌለበት ያደርጋል። ስለዚህ ምን እያለች እንደው ታውቃለህ? የሚያደርጉትን ነገር በቃ አትቆጣጠራቸው፣ ሁሉን ነገር free አድርግላቸው ነው የምትለው። እና እዛ ጋር ይጠይቃታል። ምን አላት? እና በቃ ዝም ብሎ ለነሱ የሚመጥናቸው እንደውም በውጭ አለ ማለት ይሄ ልጆችን parent የሚቆጣጠሩበት app አድርገህ ነው ስልክህን የሚያዩትን Family Link አድርገህ ነው የምትቆጣጠረው።
Family Link፣ yeah።
ገባ? መስጠት አቅቶ ነው እንዴ? ወላጅ የሆንከው ለምንድን ነው? ልጆችህን guide አድርገህ አንጸህ ማሳደግ ነው አይደል? ይሰራል።
ግዴታ አለብህ።
ለመልቀቅ ለምንድን ነው? አሁን እኮ የምናደደው ለምን መሰለህ? ወደ ላይ ወላጅ ማድረግ ያለበትን ብላ እኮ ነው እሱ
አዎ፣ ይኸውልህ፣ ለእኔ ይኸውልህ አንድ ነገር ይሄ የ porn ያነሳችው ነገር አለ። ይሄ በአንደኛ በ1 ዓመት፣ በ2 ዓመት፣ በ3 ዓመት ምናምን KG እያለው ምናምን ያለች ተወሱ ውሸቷን ነው። Complete ውሸቷን ነው። ለምን ጋር
ቤተሰብ ከሆነ ስልክ ብላ ነበራል። እዚህ መጣችና ምን አለች? አጎቴ ምትል ቃል አወጣች።
አጎቴ።
አሁን እዛ ቤተሰብ ውስጥ ስንት አጎት እንዳሏት ቤተሰቦቿ አያውቁም።
እኔ ቤተሰቦቿን የማሳጣት ሁኔታ ውስጥ መግባት ጥሩ አይደለም።
አያውቁም። ቆይ። በጣም ጥሩ አይደለም።
ለራሷ ያስደብቻቸው ነው ባላርጉበት ባልዋሉበት። ለምን በእርግጠኝነት ማለት ይሄ KG ላይ ተገብቶ ምናምን እኔ ደግሞ ጭራሽ የሌባ አይነ ደረቅ porn ታውቃለህ፣ አይተሃል፣ እግዚአብሔር አይተሃል፣ ታውቃለህ አለች።
እኮ value የላትም አለ ፈጣሪ ለእግዚአብሔር አለች ማለች አልማለች ለእሷ ምንም ነው። ንቀት እኮ ነው።
እንዴት አወክ ትለዋለች። እኔ ሰዎች እንደዚህ እንደዚህ፣ ይኸውልህ፣ ስለ porn ለማወቅ porn ማየት አይጠበቅብህም። ሰዎች ሲያወሩ ትሰማለህ።
ቢሆንም አይተሃል አታይ አላየህም ውስጥ መግባት ሁሉ ነገር አይነገር፣ በእሷ እኮ ይነገራል አይነት እንትን የአስቴር በዳኔ ነው።
She's good, የአስቴር በዳኔ ውድ ተመልካቾች፣ እንግዲህ የተወሰነ ትንሽ ረዘም ትላለች፣ ግን ላውራላችሁ ላንብብላችሁ።
ላንብብላችሁ።
አዎ። ያው እሱ ትንሽ አማርኛ ላይ ችግር ስላለ ነው።
ሶሃሊ ሶሃሊ።
እሺ፣ ሰላም ለእናንተ ይሁን ይላል። አንድ ነገር አይቼ ማለፍ ተሳነኝና የሆነ ነገር ብል ችግር የለውም ብዬ አሰብኩ። ስሙኝማ ይላል። የሚገርም ትውልድ እየመጣ እንዳለ ስንቶቻችን ተረድተናል። ሰሞኑን
ቆይ ያዛት እዚች ጋር ለምንድነው የምትይዘው? ጆርዲ ምን ብላን ነበር ታስታውሳለህ? እኔን አትፍሩ፣
ከኔ በኋላ የሚመጡ በጣም የሚያስፈሩ
በጣም አደገኛ አደገኛ ይመጣሉ ብላ ነበር።
ለእኔ ራሱ የሚያስደነግጡኝ።
መርዞች። መጡ እኮ።
አዎ፣ ግን ለእነሱ ምን መደረግ እንዳለበት መጨረሻ ላይ እናገራለሁ። ስንቶቻችን ተረድተናል። ሰሞኑ መነጋገሪያ ከሆኑት ለአጀንዳዎች መካከል ይህችን ትንታግ የሆነች ቆንጅዬ ልጅ አየዋት። ትንታግ
ላስምርልህ?
አስምርበት። ከማን ያዘዋል እሸቱ ጋር ያደረገችውን ጭውውት እንደ ጣፋጭ instrumental music ደግሜ ነው የሰማኋቸው። እንደ ጣፋጭ instrumental music ደግማ።
እሺ፣ ትስማ።
Okay። ስለተወያዩባቸው ርዕሰ ጉዳዮች ይሄ ነው ያህ ነው ማለት አልፈልግም።
Why?
ቆይ ቆይ፣ እንጨርስና እመጣልሃለሁ። ሰው ሁሉ በገባው ልክ የመኖር መብት እንዳለው አምናለሁ። ይህችኑ ልጅ ዘመዴ ተክለ ሃይማኖት ፖድካስት ላይ ሳያት ኧረ ኡኡ እስከምል ተደርጎ በማይታወቅ ሁኔታ interview ኣዊ ጥቃት ለሶስት ሲፈጸምባት አየሁ።
ተመልከት።
ራሴን በእሷ ቦታ አስቀምጬ ስሜቷን ተጋሯት። አዘነች፣ አንጀቷ ተንሰፈሰፈ።
ተንሰፈሰ።
ኮረኮንች መንገድ ላይ በፍጥነት የመንዳት አይነት ስሜት ተሰማኝ። OMG አለሁ። ተመልካቾች ይዋለሁ። Oh my God አለሁ። ፌስቡክ ላይ ግቡና ይዩት።
አንገጫገጫት።
ፌስቡክ ላይ ግቡና የአስቴር በዳኔ ይኸውልህ። አሁን ስለ ርዕሰ ጉዳይ ይሄ ነው ያ ነው ማለት አልፈልግም። እዩት። በእርግጥ ሴቷ ጋዜጠኛ የተወሰነ ተረድታታለች፣ አልተረዳቻትም። እሷ ራሷ ቀላቅላለች። ረጅሙን ታሪክ ሳሳጥርላችሁ ሰላም በጣም ሰላማዊ ልጅ ናት። ምን መናገር ምን አለመናገር፣ ከማን ጋር ምን ማውራት እንዳለባት፣ ከማን ጋር ምን አለማውራት እንዳለባት ጠንቅቃ የምታውቅ ብልህ smart ልጅ ናት። ኦ ይላል። ከዛ ሰላምዬ ይገርምሻል፣ ይሄ direct ለሷ ነው። ሰላምዬ ይገርምሻል፣ ብዙ ትልልቅ ሰዎች፣ ዶክተሮች፣ ፕሮፌሰሮች፣ ፖለቲከኞች፣ የሃይማኖት መሪዎች፣ ምሁራን ነን የሚሉ ሰዎች፣ ታዋቂ ሰዎች አንቺ የተቀመጥሽባት መድረክ ላይ ለ interview ተሰይመው ምን መመለስ እንዳለባቸው ባለማወቅ ዝም ማለት ወይም አለመመለስ መብታቸው እንደሆነ ባለመገንዘብ በአጉልና ጠልፎ ጣይ ጠያቂዎች እጅ ላይ ወድቀው destiny ያቸውን አበላሽተው ከመንገድ ውጭ ተጥለው ቀርተዋል። በርቶልሻል፣ ጌታ ረድቶሻል። ቆይ ስለሆነ ነገር ደግሞ እናገረው ነገር አለ። ስለፈራዊ ነው እሱ መናገር። በርቶልሻል፣ ጌታ በርቶልሻል፣ ጌታ ረድቶሻል። አስደነቅሽኝ፣ አስደመምሽኝ። ወደፊት ምን ማድረግ እንዳለብሽ ታውቂያለሽ። እኔ ግን ብዙ ተምሬብሻለሁ። ከቻልሽ ፈጣሪ የምትውን አጠራር እግዚአብሔር በሚል ብትለማመጂ ጥሩ ይሆናል ብዬ አስባለሁ። የምኖረው ኢትዮጵያ ውስጥ ነው። ወንጌል ማንበብሽን ቀጥይ። የተጻፉ አነቃቂ መጽሐፍት ሁሉ ምንጫቸው መጽሐፍ ቅዱስ ነው። ትልቅ ፋላሽ። ቆይ ቆይ፣ ውድ ተመልካቾችን ቃል ልድገመው። የተጻፉት አነቃቂ መጽሐፍት ሁላ ምንጫቸው መጽሐፍ ቅዱስ ነው፣ እነ law of attraction ጨምሮ።
መነሻቸው
ይህችን ቆንጅዬ ወጣት ከተረዳችኋት መድረሿ ከፍታ ላይ ነው። መጪው ትውልድ 10 እጥፍ ጥሎን እየሮጠ እንደሆነ ማሳያ ነች። መጥፎ መጥፎን ብቻ እየተናገሩ ትውልድን መራገምና ተስፋ ማስቆረጥ መቆም አለበት። ጠያቂ ትውልድ ተፈጥሯል። ጥያቄን እንፍራ። ጥያቄ አንሽሽ። ሳይገቡን የተቀበልናቸውን ሀሳቦች አራት ነጥብ አድርገን የዘጋናቸውን ጉዳዮች ሳንፈራ ከአራት ነጥቡ ቀጥሎ ጥያቄ ምልክት እናስቀምጥ። እንደዚህ ከዛ ቢመራንም እውነታውን ጋር እንደርሳለን። መጪው ጊዜ ብሩህ ነው ትላለች። ይኸውልህ አይደለም፣ ይኸውልህ አንድ ነገር ልንገርህ።
ሲጀመር መች ጠየቀች? ጥያቄ ትውልድ የሚሉት እኮ።
ይኸውልህ አስቴር በዳኔ ከምን angle እንደሄደች ታውቃለህ? ፕሮቴስታንት ነች።
አዎ፣ ነች።
በቃ ኦርቶዶክስ attack እንደተደረገ ተሰምቷታል። To the reality. To the reality መወራት ያለበት እሱ ነው።
ይኸውልህ አሁን አስቴር ጋር
ጌታ በርቶልሻል።
አስቴር ብዙ ጊዜ ምስማማ አንዳንድ ሀሳቦች ስታነሳ ምስማማ፣ አሁን ዛሬ ይሄን በዚህ ሀሳቡ አልተስማማሁም ማለት ነገ አስቴር በዳኔ እንዲህ እንዲህ ብትል መጥቼ ላወራው እችላለሁ። ገብቶሃል አይደለ? ሁልጊዜ ለተመልካቾቻችንም ሁልጊዜ የምንላቸው ነገር አለ አይደለ? የምናነሳው ሀሳብ ላይ ውይይት ነው። ገብቶሃል? አሁን ከአስቴር በዳኔ ግን በዚህኛው አሁን ባልከው መንገድ ካልሆነ በስተቀረ እንዲህ አይነት ሀሳብ አትጠብቅም። በዚህኛው ወገን ሆና ብታየው ኖሮ ልጅቷ ማንም አይቶ የሚገምተው ነገር ነው። ገብቶሃል?
ምክንያቱም ይኸውልህ ለምሳሌ እኛና ፕሮቴስታንቶች የምንጋራው አንድ መጽሐፍ ቅዱስ አለ። መጽሐፍ ቅዱስ ገብቶሃል አይደለ? እኛ እነሱ 60ውን እኛ 80 አሐዱ እና ሌሎች ነገሮችን። ከዛ ትመጣና ምን አይነት fallacy ነገር እንደሆነ ታሳይሃለች። መጽሐፍ እነዚህ የሚነሱት ያነሳሻቸው ወይም ደግሞ እነዚህ በእንደዚህ አይነት ነገር የተጻፉ ነገሮች scripture ኦች እንዳለ ከመጽሐፍ ቅዱስ የወጡ ናቸው። Really ኦሾ ከዛ ነው የወጣው።
እንዲህ ጭራሽ ምንም አይገናኝም እንጂ።
የወጡ መጽሐፎች ጥበብ ከጲላጦስ እነ ሰርዳይ የነ ሌሎቹም የነ ሌሎቹ መጽሐፎች የነ ዳርዊን የተለያዩ ሰዎች መጽሐፍ በዚህ ላይ የተጻፉ ናቸው።
አይደለም።
ከመጽሐፍ ቅዱስ ወጥተው
እንዲህ ብላ መጽሐፍ እኮ ይሄ ትክክል አይደለም። የአስቴር በጣም
እነዚህ secret አይ አይደለ? እና ይኸውልህ የሆነ ሰዎች የሆነ ነገር attack የተደረገ መስሎ ሲታያቸው በቃ የሆነ እውነታውን ትተው
ወደዛኛው ጋር መሄድ።
Yeah፣ ይኸውልህ ሲጀመር አስቴር attention seeker ነች ለኔ። ምንም የማታውቅ፣ በሁሉ ነገር ላይ ያለው የምትል፣ personally አይደለም as a politician ማወቅ ትፈልጋለች። ይኸውልህ እንትን ብላ ነበር። ይኸውልህ ሰዎች ረስተዋት ነበረ። የሆነ ሰሞን ላይ አብይ እንደመጣ አካባቢ ጓደኛው ነኝ ያለች ምናምን ኧረ ምናምን የሆነ ነገር አላት፣ በጣም እንትን ማለት ፈለገች ነው በቃ ሰው ሁሉ ተፋት።
ፖለቲካ ውስጥ ገብታ ነበረ። ከዛ ታሰረች፣ ስትወጣ ሰከነች።
አዎ፣ ግን በቃ ሁሉ ነገር እንትን አላላታል። መመለስ ትፈልጋለች። ገብቷል አይደለ? Timing ጠበቀች። ከዛ በኋላ ያገኘችው time ይሄኛው ሆነ። አሁን እቺ ልጅ በምን አመክንዮ ነው እንደ ጣፋጭ instrumental ሙዚቃ ሁለቴ ደግመህ የምታዳምጠው? እንዲህ እኔ ማለት ይኸውልህ እኛን ተውን ቢኒ just አላቅም ማለት አናቅም ማለት አይደለም።
ውሸት።
አናቅም ስልህ ያን ያህል በነገሮች ጨርሰናል አውቀን ጨርሰናል አይደለም። የገባን ያህል የሚገባ ነገሮች አሉ። ግን ብዙ በዚህ ነገር ላይ ያወቁ ሰዎች የእሷን interview እንኳ አልጨረሱትም። መጨረሱን ላቃታቸው የንቀት ሳይሆን እዛ ጋር የምታወራቸው ነገሮች ከማንና እንዴት ተሰርጎ እንድትሰጠ ስለገባቸው ማውራት እንትን አላሉ።
Cult ነው የምታወራው ጠቅላላ። ይሄን ግን አንተ ምልህ እሷስ ብትሆን የሚሞግቷት ሰዎች የሉም? እሷስ ሃይማኖት ቤት ያሉት ሰዎች ከመጽሐፍ ቅዱስ ነው እነዚህ የተጻፉት ስትል እዛው ጋር እኮ ልዩነታቸውን እያስረዳት እኮ ነው። Universe እያሉ እነሱ እንዴት ነው እግዚአብሔርን
Law of attraction
Law of attraction እያሉ የሚያስቡ ሰዎችን እንዴት ነው ከመጽሐፍ ቅዱስ ነው የመጡት ብለህ የምትጽፈው? በእሷ ልክ በጣም ነውር ነው። እሷ ብቻ አይደለችም። ብዙ ሰዎች እቺ ልጅ smart ነው፣ እንዴት አይነት ቁልቁለት ላይ እንዴት እየገፈተሯት እንደሆነ አልታወቃቸውም። ብዙዎችንም ነው የሚገፈተሩት።
አዎ፣ እኔ እሷን አይደለም፣ እሷ ይኸውልህ በቃ ወዳ ፈቅዳ ቁልቁለቱን ጀምሯለች አይደለ? ትሂድ፣ ማዳን እንችላለን። እውነት ለመናገር መድፈን አልፈልግም።
እኔ ክፍ ላይ ነኝ። እኔ ክፍ ክፍ ብለህ እነዚህ ከሚዲያ ካላጠፋህና እነሱ ወደ መስመር ካልገቡ
አዎ፣ ግን ችግሩ ምን መሰለህ፣ ይሄኛውን ነገር ለማህበረሰቡ ደግሞ ለሌላው ላልነቃው ማንቃት አለብህ። ገብቶሃል አይደል? አሁን የኔ ፍራቻ አዎ፣ ስለዚህ ክፍ አይደለማ መደረግ ያለበት።
እኮ ውይይቱን መደግፈው ለዚህ ነው እኮ እኔ።
ለምሳሌ ይኸውልህ የአንድም ሰው ህይወት ሲሆን ማዳን አለብህ፣ እሷንም ጨምሮ ይህችን ልጅም ጨምሮ ባልገባት ነገር ላይ ከመዘባረቅ ተመልሳ መታ ነገሮች ገብተዋት okay ብላ። አሁን ለምሳሌ ይኸውልህ ቅድም የጀመርኩልን ነገር አለ። አሁን
ይመስላል እንደዚህ በቀላሉ የምትመለስ?
ያ ለመሰለ አውቃ አላወቀችውማ ያኛውን።
አሁን አንድ መድረክ ተዘጋጅቶ የሃይማኖት ሰው መጥቶ ስለዚህ ጉዳይ ቢያስረዳት okay ብላ የምትመለስ አይነት አቋም ላይ ናት አሁን ያለችው ብለህ ታስባለህ?
አሁን እንደዚህ አይነት ነገሮች ይኸውልህ፣ እንደዚህ አይነት ነገሮች continuous የሆነ እንትን ይፈልጋል።
ጊዜ ይወስዳሉ። የራስን ፈቃድ ይጠይቃል እንጂ።
Assessment. አዎ፣ ግን በምን አይነት መልኩ ነው ስትል አሁን ለእኔ ሄኖክ የጋዜጠኛው እግረኛ ሚዲያ ላይ ሄኖክ አለ አይደለ? የሄደበት መንገድ አለ። የሚያወራት ምን የነበረው መንገድ For sure እንደዚህ ውስጡን ከፍተህ ብታየው ጨሷል በእርግጠኝነት። ግን እየሄደበት የነበረውን manner አይተዋል አለ። የተክለ ሃይማኖት ልክ አይደለም አይደለም። ማናችንም ተፈጥሯዊ ባህሪ አለ ነገሮችን respond የምናደርግበት።
ግን Disrespect ነው ያደረገችው እኮ ግን እንደዛ የፈራት ነው የመሰላት።
አዎ፣ እሱን ቶ ቢኒ። ቢኒ፣ እሱን ተዋት፣ እሷን ተዋት።
ሶስት ፊት ደግሞ አሳይታለች። ለሱ የምታሳየው ፊት እና ለተክለ ሃይማኖትና በኋላ ለመጣችው ለሴት የተለያየ ፊት ነው ያሳየቻቸው።
ገብቶኛል። እሱን ቶ ቢኒ ለመሰለህ እሱን ቶ ንቄው ሳይሆን ቅድም ያለው ነገር አለ። ተክለ ሃይማኖት interview ን ታዎቹን ታውቀዋለች። የኛው ልጅ ነው ብዙም አታውቀው።
ፈርተዋለች ተክለ ሃይማኖት።
እኮ ለዛ እኮ ነው የምልህ። ስለዚህ just በቃ ከአንተ ጋር እንትን አይደለም።
ቀድማ ነው attack ያደረገችው።
ከዛ እንደውም መጨረሻ ላይ እንዲ አውራ እኮ እኔ እኮ እንደዚህ አላልኩህም። Personal judgment እሱን አሁን እንደነዚህ አይነት ሰዎችን እንዴት ወደ ነገሮች መመለስ እንደሚቻል የሆነ ጽሁፍ አይቼ ነበረ።
አኮረፍክ ምናምን እንደዛ ነው የምታያቸው። በእኛ ጊዜ በመግረፍ እና በእንትን ነበር የምትመለሰው። አሁን ቀርቷል።
እንደዚህ እኛ የምንገረፈው እኮ ለምን አመሸ፣ ለምን ልብስ አቆሸሽክ ነው እንጂ።
ይሄ ያስገድላል።
እንዴ እንትን ይላልና ይኸውልህ አሁን እንደ positive ይኸውልህ እነዚህ ይህን ነገር ወደ potential energy ብለህ የምታስበው እንዲህ መጠቀም እንዳለብህ ማለት ነው። Disruptive energy ማክበር ማለት የ disruptive energy ማክበር ማለት ምንድን ነው? ድፍረታቸውና ስርዓት እንዲኖራቸው አድርጎ የስርዓት የመጠየቅ ዝንባሌያቸውን እንደ ችግር ሳይሆን ለለውጥ የሚያስፈልግ catalyst አድርገህ እንትን ማለት። ሁለተኛው understanding of the new age of religious የሚባለውን ነገር አሁን ቅድም ያልኩ ነገር እሱ ነው። እቺ ልጅ ከፍ ብትላት እነዚህ አይነት ሰዎች ማካልክ መጥፎነቱ ጉዳቱ መሰለ በድብቅ የሚሄዱት ነገር ነው። ይቺ ልጅ እኮ በድብቅ እኮ እሷ መጣች አይደለ? ስንት ነገር ስለጨረሱ ነው ይቺ ልጅ ወጣ ያለችው። አዎ፣ ስለዚህ ይሄ new age of religious movement ን እየመጣ ያለውን አዲሱን እንቅስቃሴ መረዳት ይገባል። በድሮ መንገድ መመልከት መቆም አለበት ብዬ ነው የማስበው።
በምን?
በድሮ አይን እየመጣ ያለውን generation
አይ፣ እንደሱ አይደለም፣ እንደሱማ አይደለም።
በጣም በጥንቃቄና እንትን ገብቷል። ይሄ የሚመጡበትን ይሄ dynamical እንትን ተረድተህ okay አሁን እየመጡበት ላለው መንገድ ምን አይነት ነገር ተዘጋጅቼ ነው መጠበቅ ያለብኝ? ገብቷል አይደለ? አመጣጣቸው እንዳመጣጣቸው መመለስ አለብህ። ሲመጡ ክፍ ወር ደግሞ የሆነ ነገር ብለህ ሳይሆን
ትክክል። ግን ብስሬ አሁን እኮ በዚች ልጅ ላይ ያየነው ነገር በዚሁ እየተወያየንበት እንድንሄድ ብዬ ነው። ጠያቂ ትውልድ ነው፣ ጠያቂ ትውልድ ነው አሁን እየመጣ ያለው ምናምን ይላል ብዙ ሰው ይላል። ማንን ነው የሚጠይቀው? እስቲ ጠይቅ። ትክክለኛው ቦታ ላይ ጥያቄውን ይኸውልህ፣ ጥያቄውን ለብስራት አይደለም እኮ ጥያቄውን ለምሳሌ ሃይማኖት ላይ ከሆነ ጥያቄው ያለው የሚያምንበትን የሃይማኖት መሪዎች ጋር ሄዶ መጠየቅ ነው። ማንም አይልተከለከለም።
እሱ ደግሞ ይኸውልህ ሊመጣበት ነበር። እሱ ደግሞ ይኸውልህ intellectual mentorship ይለዋል። Intellectual mentorship መስጠት ለምሳሌ ከስሜት ወደ አመክንዮ እንዲሸጋገሩ። አሁን ይቺ ልጅ በስሜት እንትን የምትለው አመክንዮ የሆነ ነገር የላትም። ስለዚህ እሷ ይኸውልህ በጠየቃት ቁጥር በአመክንዮ በምክንያታዊነት አይደለም የምታመልሰው የምትናገረው ምናምን፣ like በስሜት ሆና like ተክለ ሃይማኖትን personal judgment አልፈልግም፣ እንትኑ ከፈለግኩ interview ን አቋርጬ እወጣለሁ ምናምን ነው። እንደነዚህ አይነት ሰዎችን ታበርዳችኋለህ። እንዴት እንደ ሄኖክ አሁን ሁለቱን compare and contrast ውስጥ አስገብቻ አይደለም ሄኖክና እንትናን ተክለ ሃይማኖት።
ኧረ እንደውም ውሃን የሆነላት ተክለ ሃይማኖት እንደውም።
እና እንዲሻገሩ መርዳት ይገባል። ይህ የሚሆነው ግን ገንቢ በሆነ መንገድ ሀሳባቸውን ስንሞግት ነው። የ critical thinking ክህሎት እና epistemic humility የሚባል ነገር አለ። የራስን የእውቀት ወሰን የማወቅን ፍላጎት ማለት ነው። የማወቅ ትህትናን እንዲረዱ እንዲያዳብሩ መረዳት፣ ትህትናን የማወቅ ትህትና። አሁን እሷ aggressive ነበረች በጣም አውቅ ያለ ብላ አሁን arrogant ነች ብለሃታል አይደለ? እሱን ነገር በዛ መልኩ እንዳልሆነ እንድትረዳው ነገሮችን ቀስ ብሎ እንትን እንድትል ማድረግ፣ እሷን ብቻ ሳይሆን እንደነዚህ አይነት የሚመጡትን ጀኔሬሽኖች ማለት ነው። ሌላው ከማስተማር ባለፈው scaffolding መስጠት። Scaffolding ማለት ምን ማለት ነው? ድምፃቸውን ሳናፍንና ጉልበታቸውን ሳያጓድሉ ለአስተሳሰባቸው ማጎልበቻ እንዲሆን ማለት ነው የሚሆን የአእምሮ ቅርጽ እንዲይዝ ማድረግ።
እኮ ወደዛኛው ተመልሰው ማለት ነው።
አዎ፣ አሁን ትክክለኛውን ቅርጽ እንዲይዙ okay።
ይሄን energy ሌላ ቦታ ላይ
አዎ፣ አሁን ይኸውልህ energy ያቸውን positively ለመጠቀም አይደለ? ለምሳሌ ከገቡበት የ personal development ብለው ገብተው የስህተት አስተምሮ ወጥተው ወደ ራሳቸው ወደ ትክክለኛው ወደ ራሳቸው ብቻ ሳይሆን የመጀመሪያው ራስን ማግኘት ነው። ገብቷል። አሁን እኮ ከማንነት Oh my God.
በራልሽ እንዴ ብስሬ? እየበራልን ወደ ውስጥ ስትለኝ የእሷን እንትን ያየሁት እጅህን እንዲህ ስትል።
እሺ፣ sorry, sorry፣ ቀጥል።
እንዲህ እያወራች ነው እንዲህ እሷም ለካ ሲያታውቀው የሆነ ቦታ ላይ ራሷን ያገኘች really።
እንደ ቀልድ
እና በቃ እና ይህንን
ራሷን ነው መጀመሪያ ማግኘት የሚለው ገና።
ይሄ potential to mold ማድረግ ነው። Problem የሚፈጥሩትን ነገር mold አድርጎ፣ mold ያው ይገባል፣ ነገሮችም shape አድርገ ገብቷል።
Shape ማስያዝ።
አሁን positive ቢሆን፣ ለምሳሌ ያህል የመጽሐፍ ቅዱስን አስተምሮ ታውቃው ቢሆን፣ ምን እንደሚል ፈጣሪዋን በደንብ ተረድቷ ቢሆን፣ በትክክል positive፣ አሁን ይኸውልህ በትክክለኛ ግብረ ገቦም ስርዓቱም ኖሯት ምናምናም ቢሆን ምን አይነት ልጅ ልትሆን እንደምትችል አስባታል?
አዎ፣ ልትሆን ትችል ይሆናል። ለአንተ ስል
አሁን ለምሳሌ አይ እንድትል ሳይሆን ለምሳሌ academically graduate አድርጋለች፣ ጠይቋት ነበረ ካስታወስክ።
አላረገችም። ትምህርቷን ዩኒቨርሲቲ ገብታ የመጀመሪያ ዓመት እያለች ጥላ ወጥታለች።
ሳቂያ ተማሪ ነበረች።
ጥላ ወጥታለች።
ግን እዛ ላይ interview ላይ ካየኸው
ለምን ጥለሽ ወጣሽ ትላታለች። ገነት ንጋቱ ላይ አለ እኮ። ገነት ንጋቱ ላይ ለምን ትምህርት ትል ሳስበው ጊዜ ማቃጠል ነው፣ አስፈላጊ አይደለም። በቃ በራሴ እበራለሁ ነው። ገብቶሃል?
በር አላት።
አዎ፣ ገብቶሃል?
Coaching እያደረገች ነው። ሰውን ደግሞ ሳንቲም ትላለች።
እና ይኸውልህ እንግዲህ ለትምህርቷ ጥሩ ጭንቅላት የነበራት ልጅ ገብቶሃል፣ ብትቀጥል ብትማር ምናምን፣ ይሄኛው እሷ ይኸውልህ ይሄ ዓለም የተሰራበትን እንትን መጣስ ነው ትምህርት ዥው፣ ሃይማኖት ዥው፣ ባህል በቃ እየናዱ የራሷን ነገር ይዛ መምጣት፣ ራሷ የፈጠረችው ነገር አለ ልጅቷ፣ ገብቶሃል?
Pillar ኦቹን ይኸውልህ እንደውም ምን አስታወስክ የመሰለ ምንድን ነው፣ ይህን 3 ቀን ቻይና ላይ ትልቅ ስብሰባ አለ። CEO ነው ምናምን ነገር የሚባል ስብሰባ አለ። ስብሰባው በማን በማን ነው? በነ ራሽያ፣ ቻይና፣ ህንድ፣ እነዚህ ትልልቅ እንትኖች እነ ብሪክስ ያሉበት አይነት ሆኖ ግን የተለየ ስብሰባ ነው። እና ፑቲን ያለው ነገር አለ። የባህላዊ የሆነውን ነገር መመለስ አለብን። ለምሳሌ ያህል ሩሲያ በባህል ለምሳሌ ሌላ አሁን ከ2 ወር ወይ ከ3 ወር በኋላ ትልቅ የሆነ በሌሎቱ ትልቅ የሆነ ስብሰባ፣ I mean የሙዚቃ ውድድር ይደረጋል ሩሲያ ውስጥ።
በጣም ባህል ደግሞ አለ።
ፑቲን እየተናገረ ነበር። ያ ነገር ምንድን ነው? ሀገራት ከአፍሪካም ከተለያዩ ሀገራት የተውጣጡ ባህል ሲኖርህ፣ ማንነት ሲኖርህ ነገሮችን ጠብቀህ ትኖራለህ። ለምሳሌ ይኸውልህ ሩሲያ ውስጥ ይሄ ተመሳሳይ ጾታ የሚባል ነገር የለም፣ ታግዷል። ምንም ነገር የለም። ለባህላቸው ቅድሚያ በሚል መርህ ነው አሁን ሩሲያ እየተዳደረች ያለችው። Okay፣ ይሄ administration ኑ modern ሊሆን ይችላል፣ ግን ባህልን ባስቀደመ መልኩ ለምሳሌ ይኸውልህ ይሄ one child policy ን አይቀበሉትም ሩሲያ ላይ፣ ማገድ ምናምን ነገር የለም።
የለም።
አዎ፣ አሁንም ሲያነሳው ነበር ፑቲን። እና እነዚህ ምዕራባውያን የምትላቸው እነዚህ ምዕራባውያን ሀገሮች እና አሜሪካ እና አውሮፓን ጨምሮ ደግሞ ማንነት የላቸውም። እንደነዚያን ነገሮች የሚመነጩት ከእንደዛ ከነሱ ነው።
አንተንም ለመቆጣጠር ማንነትን፣ ሃይማኖትን፣ ባህልን ማውደም።
That's why ይኸውልህ አሁን ከነ ሩሲያ ጋር፣ ከነ ቻይና ጋር፣ ከነ ህንድ ጋር ያላቸው ጸብ እነዚህ ምዕራባውያን የምትለው not only nuclear ምናምን ምናምን ጉዳይ ብቻ አይደለም፣ የቴክኖሎጂ የ trade war ምናምን አይደለም፣ ይሄኛውም ጭምር ነው።
ታዲያ
እምነት አላቸው እነዚህ ሀገሮች፣ ሌሎቹም አላቸው እኮ፣ ማለት እነዚህ ምዕራባውያን ተው እርሳው፣ ግን ይሄና እነ አፍሪካ ምናምን ሌሎች የኤዥያ ነገሮች somehow እምነት የሚባል ነገር አለ።
የለም። Plus ባህል አለ።
Strongly በናው እነ ቻይና፣ እነ ህንድ፣ እነ ሩሲያ፣ እነ ኢትዮጵያ እንደነዚህ አይነት ሀገሮች በጣም በዛ ነገር ላይ depend ሆነው ነው ያሉት። Depend ስልህ ያን ነገር ካጣኸው ሀገርህን እንዳጣኸው ነው የምትቆጥረው። ማንነት የለህም።
የለም።
ለፈጣሪውም ለምድሩም አትመችም። እና ይህን ነገሩ ላይ እያነሳው ነበርና ይኸውልህ የእነዚህ ምዕራባውያኖች
እዚህ ደግሞ ይጋጋጣሉ። ችን ያለንን ደህና ለማጥፋት
ባላወቁበት ነገር ላይ ያ አብረን ተባብረን ንጥፋ በሚል እሳቤ personal development ያናድዳል።
አዎ፣ በጣም በጣም ፈር እየለቀቀ፣ በነገራችን ላይ ባለፈውም ብያሉ፣ እንትና ያሲን ተናግሮ ነበር። የእውነቱን የተናገረ የገጠመኝ ብሎ ገጠመኙ ሲጠየቅ ነው። እና ሲገባ እዛ አዳራሽ እንትና ነው እንጂ አማን አሁን ኳታር ገብቷል። ከሸቱ ጋር ይሰራ የነበረው ኮሜዲያን አማን። እና ሄጄ አለ interview ሲደረግ ሲገባ አለ ትልልቅ ሰዎች ውው ይላሉ አለ፣ እንደዚህ አለ መኪና ተብሎ እየነዱ እኮ ነው መኪና፣ እመን ሰላም ሲባባላሉ hey millionaire ምናምን እኮ ነው የሚባባሉት። ሚሊዮነር ምናምን ቢሊዮነር ምናምን ነኝ እንደዛ እኮ ነው የሚባባሉት። ሱፍ ያደርጋሉ ምናምን።
በሉ ተብሏል።
በጣም ታዲያ ስልጠናውን 15 እነ እንትና ቢዝነስ ነው የሚሰሩት፣ እየሰሩ ነው እኮ እነሱማ በደንብ እየሰሩ ነው።
ከፍለው ነገር የሚገቡት።
ከዛ እዛም ደም ላይ ደግሞ የሆነ part ኣቸውን እየተባለ እንግዶች እኮ ይጋበዛሉ። አሁን ገባ?
እሱ ተወው፣ በየፕሮግራሙ ያልቀረበ ሰው የለም፣ አይቻችኋለሁ።
አዎ፣ እና
Personal development ላይ ተብሎ።
እነ ዳዊትን ይኸውልህ ከላያቸው በየስሩ በየጥጋጥጉ መዓት አሉ እንደዛ አይነት።
አሁን እንዴ በጣም በዝተዋል፣ በጣም በዝተዋል።
መዓት አሉ። ይኸው እች እንኳን በግሏ Coaching አረጋለሁ ብላ እያለች አትሰማትም።
Coaching።
ስለዚህ እንትኑ እኔማ በቃ እስኪበራልኝ ከላይ ነው፣ ከላይ የለም ለካ እስኪበራልኝ ነዋ።
አንተስ መቼ ነው የምትጀምረው? ብቻ ያሳዝናል።
እና እያሉ በጣም አደገኛ ነገር ነው። እኔ በበኩሌ የሚታየኝ በጣም በዚች ልጅ በኩል ምንም አይነት ጭላንጭል አይታየኝም፣ ጨለማ ነው የሚታየኝ። ቤተሰቦችም ታላቅ ምናምን ምንም ካለ እንደው ተቆጥቶ ይሄ ቅድም ከዘረዘር ነው ትንታኔ ውጭ እኔ በባህል ነው የማምነው። ቅጣትም ካለ ተቀጣ መስመሯ ብትገባ ይሻላል።
እኔ እሷን ብቻ እኮ አይደለም፣ አሁን ለእሷ ሳይሆን ይሄን ነገሮችን ያነሳሁትኝ እንደ አጠቃላይ
በነገራችን ላይ እንትኗ mentor ዋ ነው coach የነበረው ባለቤቴ ነው ብላለች። እሱ ራሱ እንትኗ የነበረው ነው ያገባችው መሰለኝ። ስለዚህ ያው ሸዋፈራው ምን ነበር የሆነ ድራማ ላይ ምን ለምን አብረህ አዝግም ብሏል።
ግም ለግም ነው።
እሱ ጋር እሱ ጋር መነሻገር አያስፈልግም ብለን ነው።
ተው አይደለም።
ግን አንድ አይነት ከሆንክ በቃ ተያይዘ አንዱ መለስ ካላረገ ተያይዘ መጥፋት ነው።
እሱ of course።
እና ዝም እስቲ ሀሳብ አስተያየታችሁ እናንተም comment ላይ ያስቀምጡልን። የምንጨምረው አለ የረሳ ነው?
ማለት ይኸውልህ ብዙ ነገር እንደው የሆነ ቆይ ነገር አነሳዋለሁ እያልኩ ምናምን ከዚህ በላይ ልትለው የምትችለው ነገር አለም። ግን አንድ ነገር እየገባኝ ያለው ነገር
እስቲ ጠቅልልላት አንድ አጠር ያለ አንተም ሀሳብ እኔም አንድ ጠቅልልላት።
አዎ። ሀሳቤንማ ቅድም በነገርኩህ ነገር አስቀመጥኩ። እኔ ባህላዊ ነኝ አልከኝ። እኔ ባህላዊ ነኝ ለማስጣት ግን ለእሷ ብቻ ሳይሆን በእሷ ውስጥ ነገን እየፈራው ነው። የምፈራው በምንድን ነው? እሷ አንድ አይደለችም፣ ብዙ ናቸው ማለት ነው ለእኔ።
ታዲያ
ስለዚህ ይሄ በየ comment ኡ የሚርመሰመሰው ደግሞ አለ።
እንትንስ ታምናለህ? በስሬ አቋረጥኩ።
ምን?
በዛው አብረት እንድታየው ብዬ ነው። ማለት አንዳንድ ሰዎች የሚያነሱትን ጥያቄ በዛው እኔ ብዬ ነው። እኔም reaction ላይ ምናምን አምጥቻት አስተያየት ሰጥቼበትም ስለነበረ እኔ ጋር comment የማይቻሉ ሌሎች ሰዎች ጋር የማይቻሉ እያመጣችሁ ነው እንትን የምታረጉት የምታሳውቋቸው ምናምን የሚባለው ነገር ላይ መታየቷ፣ መጠየቋ፣ መነገሩ፣ መወያየቱ ይሄንን ጥሩ ነው ጥሩ አይደለም ብለህ ታየዋለህ?
የእሷን ብቻ ወይስ እንደነዚህ አይነት ነገሮች?
በቃ እንደዚህ አይነት ነገሮች ጠቅላላ።
Depends። በሁለት መልኩ ሊየው ይሄ ነገር ከምን angle መሰለ ቢን የማየው፣ የሚነገሩ አሉ፣ የማይነገሩ ነገሮች አሉ። ይሄኛው መታየቱ ግድ ነበር ለእኔ ስገባኝ። ብዙ አንብቤ ያለው comment ኦች፣ ጽሁፎች ሰዎች ሲጽፉ አይቻለሁ። YouTuber ኦች ለሽቀላ ብለው የማያመጡብን ነገር የለም ነው። ይኸውልህ YouTuber ኦች ባያመጧቸውም እነዚህ ሰዎች በዝምታ ውስጥ ብዙ ነገሮች እንደ promotion የሚቆጥሩት አለ። ለምሳሌ እንዳይታይ የምፈልጋቸው ነገሮች ይኖራሉ። ግን
ጥሩ ነው ስትል እኮ ነው promotion እኮ አምጥተህ ያንን ሰው expose አድርገህ ከዛኝ እንደዚህ ጥሩ አይደለም እንዲህ አይደለም ካልን ከዛ በኋላ ምን
ነው Like እንደ አስተር በዳኔ ሲሆን ነው መጥፎ።
አዎ፣ ይሄ
አሁን አስተር በዳኔ ብታቀርባት ማቅረቡ አይቀርም።
ጥሩ ነው እያለች አዎ አይቀርም። ለምን መሰለህ? ተመሳሳይ ነገር ነው የምትፈልገው እንጂ challenge የሚያደርጓትን ሰዎች ከዚህ በኋላ
ምክንያቱም እንደ ተክለ ሃይማኖት ልትማር አይደለ? Okay በቃ ዝም ብለህ ያደም ልትማር አይደለ? ዝም በል ብለህ በቃ እንደዚህ አይነት ሰዎች ግን መቅረቧ ይኸውልህ በእሷ ውስጥ ሁሌ የምንለው ነገር አለ። የሆነ case አምጥተን የምናወራው በዛ ነገ ላይ የሚያስፈሩ አስበው እስቲ እሷን coach ማድረግ ከጀመረች ይች ልጅ ራሷ coaching ነኝ ብላ ካሰበች ስንት ሰዎች ነው ተበላሽተዋል? ስንት ሰዎች
ሰጥታለች ስልጣኗን እኮ ገና 3 ዓመት ያልሆነ
ስለ ጆርዳን ይቺ ዮርዲነች ምናምን ነገር እኮ አወራን አይደለ? ከእኔ የሚበሱት የሚያስፈሩ እሷ እድል ተሰጣት ተወራ።
የሚመጡት
ይኸውልህ ባወሩ ቁጥር ታጋልጣችኋለህ፣ ታሰጣችኋለህ ነው የሚባለው የቲክቶክ ቋንቋ። ከዛ በኋላ አንደኛ በምክንያት ትሞግታችኋለህ። ከዛ በኋላ ይገለጻል።
ማንነታቸውም ይገለጻል።
ከዛ ይኸውልህ የሚከተሏቸው ሰዎች እውነተኛውን ነገር እንዲያውቁ ትረዳቸዋለህ። ከምን ምክንያቱም እሱ እንደነዚህ አይነት ሰዎች ነው የሚውል ይሄ coach እናደርጋቸዋለን ለሚሉ ሰዎች ፋታ አይሰጧቸውም። ነገሮችን ያገጣጥሙላቸው ሌላቸው አየሽም እንደዚህ እንደዚህ ነገር የሆነ ነገር ይኖራቸዋል። አያችሁ ይሄ የሆነው እኮ በዚህ ምክንያት ነው። ይሄ የሆነው ይሄን ነገር በግልጽ እንዲናገሩትም ስለማይፈቀድላቸው የሆነ ለሰዎች ሲነገሩ አይ ይሄን ነገር እኮ ካወራችሁት እንደዚህ ሰዎች እንትን ይሏቸዋል፣ ስለዚህ ራሳችሁን የሚባል ነገር ስላለ እኔ መውጣታቸው it's normal። ዩቲዩቦች ብር ምናምን እኛም ሁሌ ስለምንባል ነው፣ ሀሳባታችን ነው ወይ የሚቀርበው ነው ወይ ነው ወይ እኛ ያየንበት angle አለ። Appreciate ተደርጎ ከወጣ ለእኔ አደጋ ነው።
አደጋ ነው፣ እሱ ነው።
ከእሱ angle እንየው ያልኩ፣ በሁለት መንገድ እንየው ያልኩ እሱ ነው።
እንዲሁም ከሁለቱ ፖድካስቶች ማን ያዘዋል ላይ የቀረበው አደገኛ ነው ለእኔ። ለምን?
በ acceptance ውስጥ ያለ ነው
እያለ ነው ያስወራት፣ ገባ? እሷ የሆነችው ነው የታየው፣ እዚህ ጋር ነው የተገለጠችው፣ ገባ? በደንብ የተገለጠችው ማለት ነው። ስለዚህ ወያይቱ ጥሩ ነው። ጨረስን።
በእኔ በኩል ይህንን ነው የምለው። እንግዲህ ወደ ተመልካቾች ደግሞ የራሳችሁን ሀሳብ እስቲ በጨዋነትና በነፃነት የተሰማችሁን ስሜት እስቲ።
አዎ፣ ሀሳባችሁን በነፃነት አስቀምጡልን። Subscribe ም ያላረጋችሁ subscribe አድርጉ። መጀመሪያ like ያላረጋችሁ አሁን like ይደረግ። መቼስ ምን እናድርግ፣ በጣም ረዘም ብሏል ቪዲዮ። እዚህ ድረስ ከነበራችሁ ምን ይበሉን?
ምንድን ነው የሆነ አንድ ቃል።
አንድ ቃል ትታረም በሉን።
አይ ትታረም አይደለም።
የአንድ ሰው ሀሳብ ይሆናል።
40,000 40,000 40,000 40,000 40,000 እያላችሁ እባካችሁ።
በዛ ጻፉልን።
Law of attraction አይደል?
የነበራችሁትን እዚህ ድረስ ለማየት ነው። በቲቪ የምታየው እንዳላችሁ እናውቃለን። እንደው በስልክ ያያችሁ መጻፍ የምትችሉ ግን እንድትጽፉልን ያክል ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሚቀጥለው በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye። የዚች ልጅ ነገር እኮ።